ሚካኤል ከጭንቅ የገላገልከኝ፣ ሚካኤል ረድተሃልና ባህራንን፣ ሚካኤል ሚካኤል ጠብቀሃልና ቴዎስታን፣ ሚካኤል አማልደን አስታርቀን ሚካኤል በሉት። አልተረዳሁትም ሚካኤል በእጄ ያለውንም፣ ሚካኤል የሞቴን ደብዳቤ፣ ሚካኤል የሸሸጉትንም፣ ሚካኤል ልጨብጥ ስጣደፍ፣ ሚካኤል የሰይፉን ሰንሰለት፣ ሚካኤል የመላእክት አለቃ፣ ሚካኤል አዳነኝ ከሞት፣ ሚካኤል ረድተሃልና ባህራንን፣ ሚካኤል ሚካኤል ጠብቃልና ቴዎስታን፣ ሚካኤል አማልደን። እልል እያላችሁ እያጨበጨባችሁ አመስግኑ። ገና ሕፃን ሳለሁኝ ሚካኤል አሳድገኸኛል፣ ሚካኤል በብዙ ፈተና፣ ሚካኤል አንተ አድነኸኛል፣ ሚካኤል አሁንም ጠብቀኝ፣ ሚካኤል ቸል አትበለኝ፣ ሚካኤል አባቴ ሚካኤል፣ ሚካኤል ልጄ ወይ በለኝ፣ ሚካኤል ረድተሃልና ባህራንን፣ ሚካኤል ሚካኤል ጠብቀሃልና፣ ሚካኤል አማልደን አስታርቀን፣ ሚካኤል ገና ሕፃን ሳለሁኝ ሚካኤል ሚካኤል አሳድገኸኛል፣ ሚካኤል በብዙ ፈተና፣ ሚካኤል አንተ አድነኸኛል፣ ሚካኤል አሁንም ጠብቀኝ፣ ሚካኤል ቸል አትበለኝ፣ ሚካኤል አባቴ ሚካኤል፣ ሚካኤል ልጄ በለኝ፣ ሚካኤል ረድተሃልና ባህራንን እልል፣ ሚካኤል ጠብቀሃልና ቴዎስታን፣ ሚካኤል አማልደን አስታርቀን፣ ሚካኤል በእጃችሁ ረድተሃልና ባህራንን፣ ሚካኤል ጠብቀሃልና ቴዎስታን፣ ሚካኤል አማልደን አማልደን። እልል እያላችሁ እያጨበጨባችሁ አመስግኑ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ የለም። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እልል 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 እያላችሁ እጆቿን ዘርግታ፣ እጆቿን ዘርግታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት እልል ይባላል፣ ይጨበጨባል፣ አመስግናል። ማርያም ትጠብቅ እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿ የመጨረሻ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ አይሰማም። በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ ማርያም ትጠብቀን። እልል ይባላል፣ ይጨበጨባል። ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ።
ለዘማሪ ዲያቆን ሚኪያስ ዝማሬ መላእክትን ያሰማልን። አምላካችን እግዚአብሔር የአገልግሎት ዘመኑን ይባርክልን። እንግዲህ ክብር ለሚገባው ለዘመናት ንጉሥ ለአልፋና ኦሜጋ፣ ደግሞ ምስጋና የባህሪው ገንዘቡ ለሆነው ለአምላካችን ለእግዚአብሔር ነው ምስጋና እያቀረብን ያለነውና ለእግዚአብሔር ምስጋና ሲቀርብ ደግሞ አንደበቶች ሁሉ ለምስጋና ይከናወናሉና በእውነት ለዚህ ዕለት ያደረሰንን እግዚአብሔርን በደንብ አድርጋችሁ አመስግኑት። እግዚአብሔር ስሙ የተመሰገነ ይሁን። አንዳንድ ስዕለቶችን እናገርና ጠዋት ላይ ለአሁን ያስተላለፍናቸው ትዳሬ አደጋ ላይ ነበር፣ ትዳራችን ነው ያለችው። እንግዲህ ሴቲቱን የመጣችው አደጋ ላይ ነበር። ሁለታችንም መተን ከኔም ይሁን ካንተ አናውቅም ክፍተቱንና ሰይጣን በመካከላችን ገብቶ ይህን ቅዱስ የሆነውን ጋብቻ ሊበትን ነውና ሁለታችንም በመቅደሱ በቅዱስ ሚካኤል ቤተ መቅደስ ተሰብስበን ሄደን እንናገር፣ ለሱ እንንገረው፣ የማይፈታልን ነገር የለም ብለን መታን አለች። እሷም ደግሞ ለመልአኩ እርሱም ለመልአኩ የልባቸውን መሻት ነገሩ። ትዳራቸው ከቀድሞ ይልቅ አሁን ጠንክሮ በአንድነት ነው የምንኖረውና ለክብሩ መግለጫ ብለው 600 ብር አምጥተው ገቢ አድርገዋል። አመስግኑላቸው። ከሱሉልታ ድረስ መጥተው ነው እዚህ ሰው የማያየን ስፍራ ላይ እስቲ እኔ እናንተ ሄደን ለመልአኩ ለቅዱስ ሚካኤል እንንገረው ብለው ነው መጥተው የነገሩት። መልአኩም ደግሞ ከሩቅ ከቅርብ አይልም። ቅዱስ ሚካኤል ታውቁታላችሁና የሁላችንም ረዳት ነው። እንደዚሁ የእነሱንም ልቦና ፈጽሟል። ሌላው ትዳር የለኝም፣ ስለዚህም እባክህ ለእኔ ሌሎችን የጎበኘ ወደፊት አንተን የሚያመሰግን ዘር እንድተካ የሚያስችለኝ ትዳር ያስፈልገኛልና ብዬ ለመልአኩ ለቅዱስ ሚካኤል መጥቼ ነገርኩት። መልአኩም ወዲያውኑ ትዳር ሰጠኝ። እነሆ ፍሬም አፈራው፣ የአንድ ልጅ እናት ሆኛለሁና ለክብሩ መግለጫ 600 ብር አምጥቶ ገቢ አድርገዋል። አመስግኑላቸው። እግዚአብሔር የተመሰገነ ይሁን። ለብዙዎች ቋንቋ መግለጥ የሚያቅታቸው በልባቸው የተደረገላቸው ብዙ ነገሮች አሉ። ነገር ግን እግዚአብሔር በብዙ ጎዳናዎች መካከል ፍጻሜያቸውን አሳምሮላቸው መልካሙን ነገር ሁሉ እያከናወኑ ያሉ ብዙዎች አሉና በእውነት እግዚአብሔር ይህን ስላደረገላቸው ክብርና ምስጋና ለስሙ ይሁን። እንግዲህ አሁን እዚህ ፊት ለፊቴ ላይ የምታዩት ይህ አትሮኖስ በእውነት የዛሬ ወር የመጣችሁ ሰዎች ታውቁታላችሁ። በጣም ትንሽዬ አትሮኖስ ነች የነበረችው። እኛም ተቸግረን ጨርቅ ሁሉ እንለባብሳት ነበር። ለምንድን ነው የምናለባብሳት ካላችሁ በጣም ትንሽ ለዚህ አሁን ለእናንተም ለቃለ እግዚአብሔሩም ለአውደ ምሕረቱም አትመጥንም። እጅግ ድቅቅ ያለች የተሰባበረች አትሮኖስ ነው የነበረችው። አሁን ግን እንደምታዩት ገዘፍ ያለ በእውነት በእኔም በኋላም በፊትም በግራም በቀኝም ሆናችሁ ብታዩት ጠንካራ የሆነ አትሮኖስ የዚሁ የካቴድራሉ አገልጋይ የመምህር ዶክተር አካለወልድ ተሰማ ባለቤት የሆነችው ወይዘሮ እኔ የምትባለው እህታችን ነች። እርሷ ይህንን አትሮኖስ አምጥታ ወይዘሮ እሌኒ ትባላለች። ለኛ አስረክባናለች። እባካችሁ አመስግኗት። ክብር ይገባል ለእግዚአብሔር፣ ለቃል ኪዳኑ ታቦት። ስለ ወንጌል ያስጨንቀናል ብዙዎቻችሁና በእውነት ይህንን የመሰለውን አትሮኖስ አምጥታ አሰርታ እንግዲህ የካቴድራሉ ሰባኪ ወንጌል ነው ያልኳችሁ። በሌላ መልኩ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የሕዝብ ግንኙነት የህትመትና ሚዲያ ክፍል ዋና ኃላፊ ናቸው መምህር ዶክተር አካለወልድ ተሰማ። የዚሁም የካቴድራሉም ሰባኪ ወንጌል ናቸው። ባለቤታቸው አትሮኖስ ያስፈልገናል ብዬ ስነግራት እንዴ እኔ እሰራዋለሁ አለች ራሷ። እኔ ያሰራዋለሁ፣ ይህ ቀላል ነው። እንግዲህ ካህናት ለወንጌል አገልግሎት በራሳቸው የራሳቸው ምክንያት ቢኖራቸውም እንግዲህ ባለቤታቸው ደግሞ እኔም ቢሆን ድርሻዬን መወጣት አለብኝ ብላ አያምርም? ደስ አይልም? ሲያመስግኑት እግዚአብሔርን። ክብርና ምስጋና ለስሙ ይሁን። በእውነት እኔ ደስ ብሎኛል። በጣም እንደዚህ እግዚአብሔር ሲከብር ደስ ይለኛል። በእውነት የቃል ኪዳኑ ታቦት በአውደ ምሕረቱ እንደዚህ አምሮ ስታዩት ወጣቶች ከአራተኛው ቀን ጀምረው ይህንን የመሰለ አውደ ምሕረት እያዘጋጁ በጣም ሁለት ሶስት ጊዜ እየቀያየሩ እየደከሙ ታያቸዋላችሁ። እንደው በዚሁ አጋጣሚ በእውነት ለመናገር ይህ የምታዩት አራት አምፖሎች ይታያቸዋል አይደል? እኛ ቤት ቢሆን ይህ አምፖል ለምን አገልግሎት ነው የምናውለው? ለራሳችሁ መልሱት። አሁን አራት ተንጠልጣይ አምፖሎች ለአውደ ምሕረቱ ያስፈልጉናል፣ በእውነት ለመናገር ማለት ነው። አራት ቢያንስ አንዱ አራት አራት የሚይዝ እዚህ ላይ ተንጠልጣይ አምፖሎች ቢኖሩ አውደ ምሕረቱን ለእናንተ መምህራኑም ተጠንቅቀው መጽሐፍ እያነበቡ ማስተማር ይችላሉና አራት ሰዎች በራሳችሁ ገዝታችሁ አምጥታችሁ እንድትገጥሙት ብቻ ነው የምንፈልገውና እንዲህ ያለውን የበረከት ስራ መስራትም የምትፈልጉ እያንዳንድ ሰው አራት ሰው ሄዳችሁ ተመሳሳይ ቢሆን ይመረጣል ለውበትም ማለት ነውና ይህንን ማድረግ የምትችሉ ካላችሁ እየመጣችሁ ተመሳሳይ አራታችሁን አገናኝተናችሁ ራሳችሁ ሄዳችሁ ገዝታችሁ ማምጣት ትችላላችሁ። እንደዚሁም ደግሞ እስከ በኋላ ድረስ ለትምህርት ይሆናል የምትሉት አስራት በኩራት ካለ ሌሎች ይማሩበታል፣ ክርስትናን ያጸኑበታል፣ ሃይማኖታቸውን ይጠብቁበታል፣ ምክንያት ሊሆናቸው ይችላል የምትሉት ካላችሁ እንግዲህ ከትምህርቱም በኋላ እንናገራለን። እስከዚያ ድረስ አምጥታችሁ ለእኛ ትነግሩናላችሁ። እኛም ደግሞ ለእናንተ እግዚአብሔር እንድታመሰግኑበት መልእክቱን እናስተላልፋለን። አሁን በቀጥታ የምንሄደው ወደ ዕለቱ ትምህርት ነው። የዕለቱን ትምህርት የሚያስተምሩን ሊቀ ሊቃውንት ዮሴፍ ደሳለኝ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሊቃውንት ጉባኤ አባል የሆኑት መምህራችን ናቸው። መምህራችን እዚሁ ራሱ የዛሬ ዓመት አካባቢ ይመስለኛል የጥያቄና መልስ አዘጋጅተን እናንተ ያነሳችኋቸውን ጥያቄዎች በማብራራት በትምህርት መልክ እየሰጡ የነበሩ ናቸው። እንደዚሁም ደግሞ በተለያዩ መንፈሳዊ ሚዲያዎች በትምህርተ ሃይማኖትና በሌሎቹም መንፈሳዊ ትምህርቶች ላይ ትኩረት አድርገው የሚሰጡ መምህራችን ናቸው። ከሀገር ውስጥ እስከ ሀገር ውጭ የወንጌልን አገልግሎት ያለመዘንጋት በትጋት እያገለገሉ ያሉ መምህራችን ናቸውና ዛሬ በመካከላችን ተገኝተው እኛን የሚያስተምሩን ማለት ነው። ማን ያስተምረን? እግዚአብሔር ያስተምረን። በቀጥታ ወደ ሊቀ ሊቃውንት ዮሴፍ እንሄዳለን።
ምንተ ንግበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መምህራችን መምህር ቀሲስ ግርማ የቤተክርስቲያናችን ስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት በየማዕረጋችሁ እንዲሁም መዘምራን፣ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተ ክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ።
እስቲ እግዚአብሔርን አመስግኑት። ምንተ ንግበር፣ ምን እናድርግ? እስኪ ሁላችሁም በሉ፣ ምን በሉ እስኪ እናድርግ። እንደ እግዚአብሔር መልካም ፈቃድ ባለን ጊዜ የምንነጋገርበት መነሻ የሚሆነን ኃይለ ቃል ነው። ቃሉን የምናገኘው በቅዱስ ሉቃስ ወንጌል ምዕራፍ 3 ቁጥር 10 ላይ ተዘግቦ እናገኘዋለን። ምን እናድርግ፣ ምን እናድርግ፣ ምን እናድርግ ሶስት ጊዜ ተደጋግሞ ተጽፏል ማለት ነው። ለምን ተጻፈ? ምክንያቱን መጽሐፍ ቅዱሱ በደንብ ያብራራል፣ ይገልጻል። በዚህ የወንጌል ክፍል ላይ ከላይ እስከታይ የማይገሰጽ ትውልድ የለም። ሁላችንንም ይገስጻል። ካህን ነኝ መምህር ነኝ የሚለውን ሁሉ ይገስጻል። ምእመን ነኝ የሚለውን፣ ሴት ነኝ ወንድ ነኝ የሚል የለም። ሁሉንም ይገስጻል፣ ያስተምራል። አጠቃላይ የተግሳጽ ትምህርት ነው። ወንጌል የሁሉንም ሕይወት ይዳስሳል። ከላይ እስከታይ መገሰጽ ያለበት ሕይወት ካለን ይገስጻል። መመስገን ያለበት ሕይወት አለን ያመሰግናል። ወንጌል ስለ ሁሉም ነገር የተጻፈ ሁልጊዜ እኛ እንድንማርበትና እንድንገሰጽበት ተስፋ የምናደርገውንም ነገር መጻሕፍትን በማመን እንወርስበትና እናገኝበት ዘንድ የተጻፈ ሰማያዊ ሕገ መንግስት መለኮታዊ መመሪያ ነው። ወንጌል በዚህ ምድር ላይ ማንም ተነስቶ ሊያሻሽለው የማይችል የእግዚአብሔር ሕገ መንግስት ነው። ዓለማት ቢያልፉም እንኳን የእግዚአብሔር ቃል ለዘላለም ምን ይላል? ምን ይላል? ለዘላለም ይኖራል። የእግዚአብሔር ቃል ሁሉንም አሳልፎ ማለት ነው። ስለዚህ ወንጌል በዚህ ምድር ብቻ የሚቀር ሕግ አይደለም። ይህን ምድርም አልፎ በዚያኛው ዓለም የሚቀጥል ሕግ ነው። ማለትም ከወረቀት አልፎ በሕሊና ምእመናን በልብ ሰሌዳ ተጽፎ የሚቀጥል ነው ማለት ነው። እየተተገበረ ወደ ምስጋና ተቀይሮ ዘላለማዊ ሕይወት በሚባለው በሰማያዊ ዓለም እየተገበር ነው የምንኖር። እንደውም ከዚህ በተሻለ በዚህ ምድር ላይ እንበላለን፣ እንጠጣለን። የሚበላ የሚጠጣ ያስፈልጋል። ድካም አለ፣ ሕመም አለ፣ ሞት አለ። ይሄ ሁሉ ነገር በቆመበት ዓለም ዘላለማዊ የማይቆም አብሮ በሕይወት የሚያኖረን የሕይወት ምግብ ምንድን ነው ከተባለ የእግዚአብሔር ቃል ወንጌል ነው። ስለዚህ በዚህ ምድር ላይ የምንኖር ሁላችንንም የሚገስጽ ነው ማለት ነው። አሁን ዛሬ የምንማርበት መምህራንን ይገስጻል፣ ካህናትን ይገስጻል። ሉቃስ 3 ስታነቡት እንደገና ተማሪዎችን ምዕመናንን ይገስጻል፣ ምዕመናትን ይገስጻል። ሁሉንም ይገስጽና ተግሳጹ ምንድነው ከተባለ ወደ መስመር ማስገባት ነው። ከመስመር ውጪ የሆኑትን፣ ከሕግ እግዚአብሔር ውጪ የሆኑትን ሰዎች ወደ መስመር ማስገባት ነው ተግሳጽ፣ ሌላ ነገር አይደለም። ከቤተ መቅደሱ ማባረር አይደለም፣ ወይም ሰዎች እንዲማረሩ አይደለም። ያንን ክፉ ኃጢአት እግዚአብሔርን የማይወደውን ስራ የሰራነውን ሰዎች ሁሉ ከዚያ ስራ ተመልሰን መልካሙን ስራ እግዚአብሔርን የሚያስደስት ስራ እንድንሰራ መንገድ ማሳየት ማለት ነው፣ ተግሳጽ ማለት ነው። ዮሐንስ መጥምቀ መለኮትን ነው መነሻ የሚያደርገው መጽሐፉ። ያው ዮሐንስ ሁላችን ታሪኩን እናውቀዋለን። ድርሳንም አለው። በድርሳኑ ላይ ተዘግቧል፣ ይነበባል፣ ይተረጎማል ሁልጊዜ። በተለይ ቅዱስ ሉቃስ ከልደቱ ጀምሮ ከጽንሰቱ ጀምሮ ስለ ዮሐንስ መጥምቀ መለኮት ለየት ባለ ሁኔታ ከሌሎቹ ወንጌላውያን ይጽፋል አብዝቶ ማለት ነው። ብስራተ መልአክን አብዝቶ ይጽፋል ሉቃስ። ከዚያም መካከል የመጀመሪያው ብስራተ መልአክ ቅዱስ ገብርኤል ወደ ቤተ መቅደስ ገብቶ ዘካርያስ የሚባለውን ካህን፣ በብሉይ ኪዳንና በሐዲስ ኪዳን ሽግግር ላይ የነበረ ካህን፣ እግዚአብሔርን የሚያገለግል እጁ ከማዕጠንት አፉ ከጸሎት የማይለይ ካህን ነበረ ይላል። እግዚአብሔርን ይፈራ ነበረ። ሚስቱም ኤልሳቤጥ እግዚአብሔርን ትፈራ ነበር ይላል። መተርጉማን ምን ብለውታል? ካህኑ ዘካርያስ እጁ ከማዕጠንት አፉ ከጸሎት አይለይም። ሚስቱ ኤልሳቤጥ ደግሞ አፏ ከጸሎት እጇ ከምጽዋት አይለይም ይላል። ሁለቱም እግዚአብሔርን የሚፈሩ ሰዎች ነበሩ ይላል። እግዚአብሔርን መፍራት ለሁላችን ያድለን። አሜን በሉ እስኪ።
ሰምታችሁኛል የነገርኳችሁን? ካህኑ ምን ከምን አይለይም ነበር ነው ያልኳችሁ። እጁ ከምን አይለይም? ከማዕጠንት። ማዕጠንቱን ይዞ በቤተ መቅደስ ነው ሁልጊዜ ዕጣን ያሳርግ ነበረ፣ ጸሎት ያደርግ ነበረ፣ ሰውና እግዚአብሔርን ያገናኝ ነበረ። በመቅደሱ እጁ ከማዕጠንት አይለይም። ስራው በቤተ መቅደሱ ነበረ። አጠቃላይ ሰውና እግዚአብሔርን የማገናኘት ስራ የክህነት አገልግሎትን ይተጋ ነበረ፣ ረፍት አልነበረውም ይላል። በዚያች በኦሪቷ ቤተ መቅደስ፣ የአዲስ ኪዳኗ ቤተ መቅደስ ሳትተካ ምሳሌያዊቱን በቀጠለችው በኦሪቷ ቤተ መቅደስ ይተጋ ነበረ። ኤልሳቤጥም ደግሞ ሚስቱ እጅግ እግዚአብሔር የምትፈራ መልካም ሴት ነበረች ይላል። ምን አይነት ሴት ነበረች? ማንን የምትፈራ? መልካም ሴት፣ እግዚአብሔርን የሚፈራ ሴት ማለት ነው። ሲተረጎም በመጽሐፍ ቅዱስ መልካም ሴት ምንድን ነው ከተባለ እግዚአብሔርን የምትፈራ ማለት ነው እንጂ ዝም ብሎ መልኳን የምታመልክ ወይም ፀጉሯን የምታመልክ ወይም ልብሷን የምታመልክ ሴት ማለት አይደለም። መልካም ሴት ማለት፣ መልካም ሴት ምንድን ነው ከተባለ ማንን የሚፈራ ነው እንጂ በሌላውማ ሁሉም ውብ ነው። እግዚአብሔር በጊዜው ሁሉን ምን አድርጎ ሰራው ነው የሚለው። ውብ ያልሆነ የእግዚአብሔር ፍጥረት የለም። በስነ ፍጥረት ሁላችንም ውብ ነን። ግን መልካም ሴት ብሎ መጽሐፍ ቅዱስ ለይቶ ሲናገር ምን አይነት መልካም ሴት? እንደ እግዚአብሔር ሕግ የምትጓዝ፣ እግዚአብሔር የምትፈራ ሴት ያቺ ናት መልካም ሴት በመጽሐፍ ቅዱስ ሚዛን ማለት ነው ሲመዘን። የእግዚአብሔር ሰው የሚለው ደግሞ በወንዶች ደግሞ የእግዚአብሔር ሰው ይባላል። ስለዚህ እሷም ደግሞ አፏ ከጸሎት አይለይም ነበር፣ እጇ ደግሞ ከምጽዋት አይለይም ነበር። የሚገርመው ግን እንደዚህ ሆነው 24 ሰዓት ማለት ይቻላል ጠዋት ማታ እግዚአብሔርን እያመሰገኑ በዚህ ቅድስና መንገድ እየተጓዙ ልጅ አልነበራቸውም ይላል። ሁለቱም ከቃሉ ጋር ናቸው። ምን አልነበራቸው? አሁን እኮ ብዙዎቻችን እንኳን ልጅ ጎሎን አይደለም ቀርቶ፣ ትዳር ይዘን ልጅ አጥተን አይደለም ቀርቶ፣ ትንሽ ነገር ያሰብነው ነገር ሲሸራረፍ 24 ሰዓት እግዚአብሔርን የምንወቅስ ሰዎች ነን ያለነው። 24 ሰዓት ጧት ማታ ማለት ነው ያለ እረፍት ነግቶም መሽቶም እግዚአብሔርን እያገለገሉ ግን ምን አልነበራቸውም? ልጅ አልነበራቸውም። የእግዚአብሔር ሰው ሆነው ልጅ አልነበራቸውም። ግን ልጅም ባይኖራቸው አንድ ቀን እግዚአብሔርን ምን ብለውት አያውቁም፣ አማረውት አያውቁም። ሁልጊዜ እምነታቸው እንከን አልነበረበትም፣ ፍጹምት ነበረች እምነታቸው። ጧት ማታ እግዚአብሔርን ያገለግሉ ነበረ። እሷ ዘመኑ አልፏል። ይሄ ማለትም ይሄ ልማደ አንስት የምንለው ቁሟል። እሷ የምታስበው ልጤ ተርሷል፣ ጉድጓዴ ተምሷል፣ መቃብር አፋፍ ላይ ቁሜ ያለው ያረጀው ሴት ነኝ ብላ ነው የምታስበው። ከዚህ በኋላ ማኅፀኔ ሊለመልም አይችልም፣ ደርቋል፣ ልጅ መውለድ አይችልም ብላ በዚህ በሰዎች አስተሳሰብ በዚህ ደረጃ ላይ ነው ያለችው ማለት ነው። እሱም ደግሞ እንደዚህ አይነት ነገር ልጅ ያገኛለሁ ብሎ አይጠብቅም። ግን ደግሞ ልጅ ባለመኖር ደግሞ እግዚአብሔርን አያማርርም። ጠዋት ማታ ያገለግሉ ነበር። ወረደ መልአከ እግዚአብሔር ዘስሙ ገብርኤል፣ ገብርኤል የተባለ መልአክ ከሰማይ ወረደና ወቦአ ውስተ ቤተ መቅደስ ወቆመ በየማነ ምሥዋዑ ለዘካርያስ ወልደ በራክዩ። የእግዚአብሔር መልአክ ገብርኤል የተባለው መልአክ ከሰማይ ወረደና ቤተ መቅደስ ገባ ይላል። የት ገባ? መልአኩ ከሰማያዊ ቤተ መቅደስ ከጽርሐ አርያም ተልኮ ወደ ምድራዊቷ ቤተ መቅደስ፣ ወደ ኦሪቷ ቤተ መቅደስ ገባ። ገባና በካህኑ በቀኙ በኩል ቆመ ይላል። በዘካርያስ በቀኝ በኩል ቆመ በመቅደሱ። ዘካርያስም ባየው ጊዜ መልአኩን ደነገጠ ይላል። ምን አለ? ደነገጠ። መልአኩ ምን አለው? ኢትፍራህ ዘካርያስ ብእሴ ፍትወት፣ አንተ የተወደድክ የእግዚአብሔር ሰው ሆይ አይዞህ አትፍራ አለው። ምን አለው መልአኩ? አይዞህ አትፍራ አለው። ከእግዚአብሔር ዘንድ ተልኬ ነው የመጣሁት አለው። ነገረው። የመጣሁትም ደግሞ ኤልሳቤጥ ሚስትህ ልጅ ትወልድልሃ፣ ትጸንሳለች፣ ወንድ ልጅ ትወልድልሃለች። ስሙ ማን ይባላል? ዮሐንስ ይባላል። ዮሐንስ ማለትም ደግሞ የሕዝብ ደስታ ማለት ነው። ፍስሐ ወሐሴት ማለት ነው። ፍጹም ደስታ ማለት ነው ብሎ ነገረው። ይህንን ሁሉ ነገር ሲነግረው ግን ዘካርያስ አሁንም ጥርጥሩ አለቀቀው፣ ፈራ፣ ተጨነቀ፣ እንደገናም ተጠራጠረ። ከዚያም አልፎ ይላል ጥርጥር ያልነበረበት ካህን መልአኩን ስላገኘ ተጠራጠረ፣ ፈራ ይላል። ይህን ነገር መቀበል አልቻለም። እንደ ሰው አስተሳሰብ ሚስቴም ዘመኑ አልፏል፣ ልማደ አንስት ቆሟል፣ የማትወልድበት ደረጃ ላይ ደርሳለች፣ እኔም ሸምግያለሁ። ይሄ ነገር ከመልአክ ይሆን፣ ትክክለኛ ከእግዚአብሔር መጣ ይሆን ወይስ እያለ ጥርጥር ውስጡ ላይ ውስጡን ይሟገተው ስለነበረ፣ መስቀለኛ ሐሳብ ላይ ቆሞ ስለነበረ መልአኩ እሱን አውቋልና ከእግዚአብሔር ዘንድ የተላከልን ነገር የምስራች መቀበል ሲገባ ላለመቀበል ከኔ ጋር ተከራክራል። ያም አይደለም፣ ከዚያም አልፎ ደግሞ ልብህ ተጠራጥሯልና ልጁ ይወለዳል ተብሏል። ይወለዳል፣ ስሙ ዮሐንስ ይባላል። ይሄ የማይቀር ነው። ከማን የተሰጠህ ነው? የማን ጸጋ ነው? ከእግዚአብሔር የተሰጠ ጸጋ ነው። እግዚአብሔር የተናገረውን የማያስቀር፣ የማያደርገውን የማይናገር፣ ለቃሉ የታመነ አምላክ ነው። ስለዚህ ልጅ ታገኛለህ፣ ዮሐንስ ይባላል፣ እሱን አትጠራጠር አለው። ነገር ግን ቃሌን አላመንከኝምና ምልክት ይሆን ዘንድ ልጁ እስከሚወለድ ድረስ አፍህ ድዳ ይሆናል አለው። እየሰማችሁ ነው? ምን ይሆናል? ምን ብለኸኛል? የመጣልን የምስራች ለመቀበል ተጠራጥረሃልና፣ ጥርጥረኛ ሆነሃልና ምልክት ይሁን አፍህ ዲዳ ይሆናል ልጁ እስከሚወለድ አለው። ያው በመጽሐፍ እንደተጠቀሰው ልጁ ተወልዶ ዮሐንስ በስምንተኛው ቀን በሀገራቸው ሕግ ማለት ነው ወደ ቤተሰብ ጋር ተሰባስበው ስሙ ማን ይባል እያሉ ሲያወጡ ሲያወርዱ በአባቱ ስም ዘካርያስ ይባል አይባል እያሉ ቤተሰብ ተሰብስቦ በሚነጋገርበት ሰዓት ዮሐንስ ይባል ብሎ ጽፎ ሰጣቸው ይላል። ማን ነው የሰጠው? ዘካርያስ መናገር ስለማይችል ጻፈው ይላል። ወረቀትና ብዕር ጠይቆ ጻፈ። ከጻፈ በኋላ እሱን ሲሰጣቸው ዮሐንስ ይባል በሚልበት ጊዜ አፉ ተከፈተለት ይላል። ክብር ለእግዚአብሔር ይሁንና ስለዚህ ዮሐንስ ተወለደ፣ ኤልሳቤጥም ወለደ፣ ዘካርያስም። ከዚያም በኋላ ግን ዮሐንስ በእናቱ ማኅፀን ያው እንደምታውቁት አገልግሎት ጀምሮ ነበረ በቤተ መቅደሱ። በጣም የዮሐንስ ታሪክ ለየት ይላል። እውነቱን ለመናገር በብዙ አይነት መንገድ ይለያል ከአባቶች ታሪክ። ከነቢያትም የሚለይበት ሁኔታ አለ፣ ከሐዋርያትም የሚለይበት ሁኔታ አለ፣ ከጻድቃንም ከሰማዕታትም የሚለይበት ሁኔታ አለ። የሚለየው ግን ከማኅፀን ጀምሮ ነው። የሚገርሙ ማለት ነው። ያ ማለት ቅዱሳንን ማበላለጥ አይደለም። ራሱ ባለቤቱ ኢየሱስ ክርስቶስም ስለ ዮሐንስ ሲሰብክ ምንድን ነው ያለው? ከሴቶች ከተወለዱ ከሱም በፊት ከሱም በኋላ ዮሐንስን ምን የሚል የለም፣ በመንግስተ ሰማያት ማን አይበልጠውም ማለት ከሴቶች ልጆች የሚበልጠው የለም ብሏል። ባለቤቱ ነው። በማቴዎስ 11 ላይ ስታነቡ የሚበልጠው የለም። አልቦ ዘየዐብዮ ለዮሐንስ መጥምቅ እምትውልደ አንስት እምቅድሜሁ ወእምድኅሬሁ በመንግስተ ሰማያት። በመንግስተ ሰማይ ዮሐንስን ከሴቶች ልጆች ከሱም በፊት ከሱም በኋላ ዮሐንስን የሚበልጠው የለም ብሎ ክርስቶስ ሰብኳል ለተከታዮቹ ማለት ነው። አንደኛ በማህፀን ጀምሮ ምስጋና የጀመረ ነው ዮሐንስ። እየሰማችሁኝ ነው? ከሰው ልጆች የሚለይበት አንዱ ምስጋና የት ነው የጀመረው? በማህፀን ነው የጀመረው። በእናቱ ማህፀን ውስጥ ሆኖ እግዚአብሔርን አመስግኗል ወይም ሰግዷል። ድንግል ማርያም ኤልሳቤጥን ልትጠይቃት በሄደች ጊዜ፣ ድንግል ማርያም ለኤልሳቤጥ ላክስቷ ሰላምታ ባቀረበችላት ጊዜ ያንን ድምጿን ሰምታ ወደ እኔ የጌታዬ እናት ትመጪ ዘንድ እንዴት ይሆንልኛል ብላ በትሕትና ዝቅ ብላ ኤልሳቤጥ ድንግል ማርያምን ሰላም ስትላትና ሰላምታ ሲቀያየሩ በማህፀኗ ያለው ዮሐንስም የድንግል ማርያምን ድምፅ ሰምቶ ሰገደ ይላል። ምን አለ? በማህፀን ውስጥ ሰገደ። በ6 ወሩ በማህፀን ውስጥ ሆኖ ምን ብሏል? ሰግዷል ማለት ነው። ሊቁ ምን አለ? ቅዱስ ያሬድ ዮሐንስ እምከርሠ እሙ አእመረ ሰገደ ወአንፈርዐጸ ወልደ መካን ለወልደ ድንግል። ዮሐንስ በእናቱ ማህፀን አወቀና ፈጣሪውን የመሃኒቱ ልጅ ለድንግሊቱ ልጅ ሰገደ ይላል። እስኪ በሉ ዮሐንስ በሉ እስኪ ጌታውን በማህፀን አወቀና የመሃኒቱ ልጅ፣ ድምጻችሁ አይሰማም። የመሃኒቱ ልጅ ለድንግሊቱ ልጅ ምን አለ? ሰገደ። የማን ልጅ ለማን ልጅ? የመሃኒቱ ልጅ ለድንግሊቱ ልጅ ሰገደ። የመሃኒቱ ልጅ ማን ነው? ዮሐንስ። በማን ማህፀን ውስጥ ነው ያለው? እሺ፣ የድንግሊቱ ልጅ ማን ነው? ኢየሱስ ክርስቶስ። በማን ማህፀን ነው ያለው? ሁለቱም ማህፀን ውስጥ ነው ያሉት። አያችሁ፣ ዮሐንስ በኤልሳቤጥ ማህፀን ነው ያለው። ሰማይና ምድርን የፈጠረ ኢየሱስ ክርስቶስ ደግሞ በድንግል ማርያም ማህፀን ነው ያለው። ሁለቱም በማህፀን ነው ያሉት። በማህፀን ያለው የመሃኒቱ ልጅ በማህፀን ላለው ለድንግሊቱ ልጅ ምን አለ እያለ ነው? ሰገደ ያለ። ለምን? በኤልሳቤጥ ማህፀን ያለው ፍጡር ነው፣ ሰው ነው። በድንግል ማርያም ማህፀን ያለው ደግሞ በኤልሳቤጥ ማህፀን ያለውን ዮሐንስን ባለማህፀኗ ኤልሳቤጥንም ምን ያለ ነው? የፈጠረ ነው። ክብር ለስሙ ይሁንና የመሃኒቱ ልጅ ለድንግሊቱ ልጅ ሰገደ ማለት በኤልሳቤጥ ያለ ማህፀን ያለው ዮሐንስ በድንግል ማርያም ማህፀን ላለው ለኢየሱስ ክርስቶስ ለፈጣሪው ምን አለ? ሰገደ። አውቆ ነው ማለት ማኅፀን ውስጥ ሆኖ አወቀውና ሰገደ። ስግደት በሁለት ወገን ብለው ሊቃውንት ደግሞ እነ ዮሐንስ አፈወርቅ ተርጉመውታል። ሲሰግድ ሁለት አይነት ስግደት ነው አሉ። በማኅፀን ላለው ለኢየሱስ ክርስቶስ የአምልኮ ስግደት ሲሰግድ፣ ለባለ ማኅፀኗ ለአማናዊት መቅደስ ለድንግል ማርያም ደግሞ የጸጋ ስግደት ሰገደ። ድምጿን ላሰማች ለድንግል ማርያም የጸጋ ስግደት፣ በማኅፀኗ ውስጥ ላለው ለኢየሱስ ክርስቶስ ደግሞ የምን ስግደት ሰገደ? የአምልኮ ስግደት ሰገደ። ሌላው ሊቅ ደግሞ ዮሐንስ አፈወርቅ ምን አለ? ዘሀሎ ውስተ ማኅፀን ሰገደ ሎቱ ለዘሀሎ ውስተ ማኅፀን። ይሄ ሊቅ ደግሞ ምን አለ? በማኅፀን ያለው አለ በማኅፀን ላለው ሰገደለት። ቅድም ያልኳችሁን መልሶ የቅዱስ ያሬድ ሐሳብ እዚህ የተወሰደ ነው። በማኅፀን ያለው በማኅፀን ላለው ሰገደለት። እንግዲህ ይህን ሁሉ ታምር እያደረገ የኖረ ስለነበረ በምቀኝነት ካህኑ ዘካርያስን አይሁድ በምቀኝነት በቤተ መቅደሱና በቤተልሔም መካከል በድንጋይ ወግረው ገደሉት ይላል። ደሙን አፍሰው ገደሉት ካህኑን። እሱ አልበቃቸው ብሎ በማኅፀን ታምር የሚያደርግ ልጅ አለው እሱን እንግደል ብለው ዮሐንስን ለመግደል ፈለጉት ይላል መጽሐፍ። ዮሐንስን በሚፈልጉ ጊዜ ዮሐንስ እንዲሞት የእግዚአብሔር ፈቃድ አይደለም። በዮሐንስ ላይ የሚሰራ ብዙ ታምር አለ። አስፈላጊም ከሆነ ሰማይና ምድርን የፈጠረው በለቢሰ ሥጋ ሥጋን በመልበስ የተገለጠው ወቀደሳ ለሀገር በኪደተ እግር እንዲል ዓለምን እየተመላለሰ በእግሩ የሚያስተምረው ኢየሱስ ክርስቶስን ፈጣሪውን የሚያጠምቅም ስለሆነ ብዙ ስራ ዮሐንስን ይጠብቀዋል። ለዚህ እግዚአብሔር ስላዘጋጀው ዮሐንስ እንዲገደል ማን አልፈቀደም? እግዚአብሔር አልፈቀደም። መልአኩ ቅዱስ ገብርኤል ተላከና ሂድ ለኤልሳቤጥ ንገራት፣ በሊባኖስ በረሃ ውስጥ ሂዳ ልጇን ታሳድግ። ስለዚህ ከተማ ሰፈር ከሕዝብ ጋር መኖር አትችልም፣ ልጁ ሊገሉት ይፈልጋሉ፣ አባቱን እንደገደሉ ብሎ ቅዱስ ገብርኤል መጥቶ ነገራትና ከዚያን ጊዜ ጀምሮ ዮሐንስን ይዛ ተሰደደች ይላል ቅድስት ኤልሳቤጥ። በስደት መኖር ጀመረች። በስደት እያለች ጡት እያጠባችው ነበር የምታሳድገውና እሷም ደግሞ ተጠራችና ወደ እግዚአብሔር ሄደች፣ አለፈች ይላል፣ ሞተች። ኤልሳቤጥም አለፈች፣ ዘካርያስም አልፏል። ዮሐንስ በምድረ በዳ ነው ያለው፣ ከሰው ጋር አይደለም ያለው። የሰው ቋንቋ የሚናገር ሰው የለም። አራዊት ናቸው ያሉት፣ እንስሳት ናቸው። በምድረ በዳ ነው ያለው። በዚህ መንገድ በነበረበት ሰዓት እግዚአብሔር ቅዱስ ገብርኤል እንደ አባቱ እንደ ዘካርያስ ሆኖ እንዲጠብቀው፣ እየሰማችሁ ነው። ዘካርያስን ማን ተካ? ቅዱስ ገብርኤል ጠባቂ ሆነ ማለት ነው። እንደ አባቱ ሆኖ እንዲጠብቀው ቅዱስ ገብርኤል ለዮሐንስ ታዘዘ ከእግዚአብሔር ዘንድ። እንደ እናት ደግሞ ከእንስሳት ደግሞ ቶራ የምትባል እንስሳ እግዚአብሔር ያችን እንስሳ ደግሞ አዘዛትና ኤልሳቤጥን ወክላ ጡት የምታጠባ እንስሳ ታዘዘችለት ማለት ነው። ዮሐንስ በዚህ መንገድ በምድረ በዳ አደገ። ያደገው በዚህ መንገድ እንደ አባት ቅዱስ ገብርኤል እንደ እናቱ እንደ ኤልሳቤጥ ቶራ የምትባል እንስሳ ጡት እያጠባችው ዮሐንስ ማደግ ጀመረ። ከዚያም በኋላ 30 ዓመት ሊሞላው 6 ወር ሲቀረው በዮርዳኖስ ምድረ በዳ ወንጌል እየሰበከ ተገለጠ። ስንት ሲቀረው? ስንት ዓመት ሲሆነው? 30 ዓመት ሊሞላው ስንት ሲቀረው? 6 ወር ሲቀረው ወንጌል እየሰበከ መጣ። እንግዲህ በመጸነስም 6 ወር ክርስቶስን ይቀድማል ዮሐንስ፣ ይበልጣል ማለት ነው በስጋ ማርያም። በመወለድም ዮሐንስ 6 ወር ክርስቶስን ይቀድመዋል። ወንጌል በመስበክም 6 ወር ዮሐንስ ቀድሞ ነው የሰበከው። ክርስቶስ በናዝሬት ገሊላ ገና በነበረበት ሰዓት ክርስቶስ ከመጠመቁ ዮሐንስ ከማጥመቁ በፊት 6 ወር ወንጌል ሰብኳል። ወበውእቱ መዋዕል መጽአ ዮሐንስ መጥምቅ እንዘ ይሰብክ ጥምቀተ ለንስሐ በገዳመ ዮርዳኖስ ዘይሁዳ፣ የይሁዳ ዕጣ ክፍል በሚሆን በዮርዳኖስ ማዶ በዮርዳኖስ በረሃ ቢታንያ ቢታንያ በሚባል ቤተ ራባ ራባ በሚባል ሰፈር፣ ሄኖን ሄኖን በሚባል ሰፈር፣ ቅሩበ ሳሌም በኢየሩሳሌም አቅራቢያ በእነኚህ ሁሉ ሰፈሮችና መንደሮችና ምኩራቦች ጭምር ማለት ነው ወንጌል እየሰበከ መጣ ዮሐንስ። ሲሰብክም የመጀመሪያው አዋጁ መንግሥተ ሰማያት ቀርባለችና ምን በሉ አምናችሁ ምን በሉ ንስሐ ግቡ። አያችሁ፣ የወንጌል የመጀመሪያው አዋጅ በምድረ በዳ ዮሐንስ ያወጀው የመጀመሪያው አዋጅ ምንድነው ከተባለ በወንጌል አምናችሁ ወይም በሚመጣው በመሲህ በኢየሱስ ክርስቶስ አምናችሁ ምን በሉ ማን ቀርባለችና? የማን መንግስት? የእግዚአብሔር መንግስት ቀርባለችና እመኑ ንስሐ ግቡ እያለ ይህንን አዋጅ ነው እያወጀ የመጣው በምድረ በዳ ማለት ነው። የዮሐንስን ሕይወት ስትመለከቱት አስቡት፣ ከሰው ጋር አላደገም ብለናል አይደለ?
መቼም ለመስበክ እኮ ትንሽ የሰው ቋንቋ መስማት ያስፈልጋል። 30 ዓመት ሲኖር ሰው አላገኘም። ከሰው ውጭ ነው የኖረው። የሰውን ቋንቋ ማን አስተማረው? ሌላው እንደገና ፊደል መቁጠር ከመምህራን መማር ያስፈልጋል። ፊደልም ያስቆጣሪ የለም። በምድረ በዳ አራዊትና እንስሳት ነው ያሉት። ያስተማረም የለም፣ መንገድ የመራም የለም። ለእግዚአብሔር የተዘጋጀ የመንፈስ ቅዱስ እንዚራ ስለሆነ ዮሐንስ ግን ሁሉንም ነገር እግዚአብሔር ጸጋ በጸጋ ላይ አትረፍርፎ ሰጥቶት ሰው በሌለበት ምድረ በዳ አራዊት ጋር አድጎ ወንጌል እየሰበከ መጣ። ወንጌል እያስተማረ ነው የመጣው። ሲመጣም ደግሞ ዓለምን የሚቀይር ስብከት ነው እየሰበከ የመጣው። እየሰማችሁ ነው። ማንን የሚቀይር? የዓለምን ገጽታ የሚቀይር። በዚያን ጊዜ የነበሩት አይሁዶች፣ በዚህ በኢየሩሳሌም በዮርዳኖስ ማዶ የሚኖሩ አይሁዶች ለወንጌልም ሆነ ለክርስቶስ ትልቅ ጥላቻ ያላቸው፣ የሚሰበከው ወንጌል ዲቃላ ሕግ ነው ብለው የሚቃወሙ፣ ከኦሪት ውጭ ወንጌል አንቀበልም የሚሉ እዚህ ድምዳሜ ላይ የደረሱ፣ አባታችን ሆይ የሚለው ነገር እንኳን ላለመጸለይ አባታችን አብርሃም ነው ብለው ክርስቶስን በአብርሃም የቀየሩ፣ እንደገናም ደግሞ ሕግ ብሉይና ሐዲስን ሕግ አድርጎ የሰራው ክርስቶስን ክርስቶስ የሕግ ሰሪ መሆኑን ላለማመን ደግሞ ሕግ ሰሪያችን ሙሴ ነው የኦሪት ጸሐፊ ብለው የሚያምኑ እጅግ ፈታኝ የነበሩ በአይሁዶች መካከል ነው፣ በእሾህ መካከል ነው እየሰበከ የመጣው ዮሐንስ ማለት ነው። አምናችሁ ምን ግቡ ምን ግቡ አለ? ንስሐ ግቡ አለ። ዓላማው ይህ ስለሆነ ነው የወንጌል። አሁን በዚህ ምድር ላይ ክርስትና ምንድን ነው ግቡ ከተባለ ንስሐ ግቡ ነው። ሌላ ነገር እኮ የለውም። እየሰማችሁኝ ነው? በፈለገው መንገድ ብንራቀቅ፣ የፈለገው ብንማር፣ ብንቀድስም፣ ብናወድስም፣ ብንሰብክም፣ ማሕሌት ብንቆምም፣ የፈለግነው ብንማር፣ ብንመራመር፣ የፈለገው እውቀት ቢኖረንም መጨረሻው መደምደሚያው ምንድን ነው ሲባል ንስሐ ግቡ ነው አዋጁ። ንስሐ ግቡ ነው አዋጁ። ምን ግቡ ነው አዋጁ? ይሄ ነው መጨረሻውም መጀመሪያው ይሄ ነው ማለት ነው። አያችሁ። እና ዮሐንስ ምን አለ? በወንጌል አምናችሁ ንስሐ ግቡ ወይም እመኑና ንስሐ ግቡ፣ ምክንያቱም የእግዚአብሔር መንግሥት ምን ብላለች? ቀርባለችና እያለ እየሰበከ ሲመጣ ወለብሱ ለዮሐንስ ጸጉረ ገመል፣ ሊቃውንት ምን አሉ? ዮሐንስ ልብሱ የግመል ጠጉር ነበረ ይላል። ምን ነበረ የሚለብሰው? ምን ነበረ? ልብስ አልነበረውም። የግመል ጠጉር ለብሶ ነው የመጣው አሉ። ያው ግመል ጠጉር የላትም አሉና አይ ከጋማዋና ከጅራቷ አይጠፋትምና ያንን ነበር የሚለብሰው ይላሉ። ይህ ደግሞ ይሄ አንድምታ ሊቃውንቱ ደግሞ በጥሩ ሁኔታ ሲገልጹት አይ የግመል ጠጉር አይደለም የለበሰው አሉና ገመሎ የሚባል እንጨት አለ በዚያ ባደገበት ምድረ በዳ የሚበቅል በረሃውን የተቆጣጠረ ገመሎ የሚባል እንጨት አለ። ይህን ገመሎ የሚባለውን እንጨት ቆርጠው ባህር ላይ ሲጥሉት ቅርፍቱ እንደ ማዳበሪያ ይሆናል። ልጡ ማለት ነው። ወይም ቅርፍቱ የእንጨቱ ገመሎ የሚባለው እንጨት እንደ ማዳበሪያ ይሆናል። ከ3 ቀን በኋላ ያንን እንደ ማዳበሪያ የሆነውን እንደ ማቅ እየሰራች እንደ ብርድ ልብስ እየሰራች ኤልሳቤጥ ማልበስ ጀምራ ነበረ። በኋላም ኤልሳቤጥም ስትሞት ያንኑ እየለበሰ ቀጥሏል ዮሐንስ አሉ። ምክንያት ሲያስቀምጡ ምን አሉ ሊቃውንቱ? ሌላ ልብስ ለምን አልለበሰም ቢሉ አንደኛ ገበያ እንዳትወጪ፣ ከሕዝብ ጋር እንዳትገናኝ፣ በሰፈር እንዳትኖሪ ተብላ በመላኩ በቅዱስ ገብርኤል ተነግሯታል። ያለሽበት አድራሻሽ ከታወቀ ዮሐንስ ልጅሽ ይገደልብሻል ስላሏት ኑሮዋ በምድረ በዳ ስለነበረ የገመሎ እንጨት ቅርፍት እያለበሰች አሳድጋው እናቱም ስትሞት ያን እየለበሰ ቀጥሏል። በዮርዳኖስ ማዶ ለወንጌልን ተሸክሞ በሚገለጥበት ጊዜ ዓለምን ወደ ንስሐ በሚጠራበት ጊዜ ያን እንጨት ቅርፍት ለብሶ መጣ ይላሉ ሊቃውንቱ። እስከ ምክንያት ያስቀምጣሉ መተርጉማኑ። ከዚያ ወሲሳዩ አንበጣ ወማዕረ ጼዴና፣ ምግቡ ደግሞ አንበጣና የጣዝማ ማር ነበር ይላል። የሚመገበው አንበጣ ነበር። ሊቃውንት ሁለት አይነት ትርጓሜ ይሰጣሉ። አንበጣ እንኳን ዮሐንስ አልበላም አሉና በሀገራቸው ንቡ አንበጣ ስለሚባል ስሙ ንብን አንበጣ ይሉታል። በእነሱ ሀገር ከንብ የተገኘ ማር ማለት ነው። የሚበላው ያንን ነው አሉ። ሁለተኛ ዓለም ሲተረጉም ሁለተኛው የትርጓሜ ስልት ደግሞ ምን አሉ? አንቦጣ የሚባል ዛፍ አለ። ቅጠሉ ሰፋፊ የሆነ ሲበሉት የሚጣፍጥ ነው። አንቦጣ የሚባል ዛፍ በዚህ ሀገር ያለ። ያንን ዛፉን ኤልሳቤጥ ትቆርጥና ቅጠሉን ታደርቀዋለች። ካደረቀችው በኋላ እንደ እንጀራ ድርቆሽ ማለት ነው። ታደርቀውና በድንጋይ ትፈጨዋለች።
እሱን ከፈጨች በኋላ በውሃ እየበጠበጠች እንደ በሶ ታጠጣው ነበረ። አንቦጣ የሚባል እንጨት እየበላን ያደገው ቅጠል ማለት ነው። ለዚህ ነው በሐዲስ ኪዳን የመጀመሪያው መናኔ ዓለም ዓለምን የናቀ፣ ጤዛ ልሶ ድንጋይ ተንተርሶ ቅጠል እየበላ በምድረ በዳ እየኖረ፣ ገመሎ የሚባል እንጨት ቅርፍት እየለበሰ ለሐዲስ ኪዳን መናንያን፣ እውነተኛ መናንያን፣ ዓለምን የናቁ፣ ጣዕመ ዓለምን ስነ ዓለምን ንቀው በምድረ በዳ አራዊት ጋር ለሚኖሩ ለእነኚህ ሁሉ አባቶቻችን አብነት የሆነው ማን ነው ከተባለ መጥምቀ መለኮት ቅዱስ ዮሐንስ ነው። ክብር ለአባታችን ይሁን በእውነት። ይሄ ነው ምናኔው እዙ ነው የጀመረው። እንደዚያ ነው ምናኔ፣ እንደዚያ ነው የሚባለው። መናኝ ከሆነ ይህን ምናኔ መከተል ነው። ከዚያ ውጭ ግን ዓለማዊ ነው ሊሆን የሚችለው፣ መናኝ መሆን አይቻልም። የመናኔ የአዲስ ኪዳን መናኝ ማን ነው አብነት ከተባለ ዮሐንስ መጥምቀ መለኮት ነው። የብሉይ ኪዳን ደግሞ መናንያን ማን ነው ከተባለ ሄኖክ ነው። በእግረ ገነት 7 ዓመት ቅጠል እየበላ እየኖረ በብሉይ ኪዳን ሄኖክ ይባላል። በአዲስ ኪዳን መጥምቀ መለኮት ቅዱስ ዮሐንስ። መናንያን ይህን ነው የሚከተሉት አባቶቻችን። ቅጠል እየበሉ፣ ጤዛ ልሰው ድንጋይ ተንተርሰው ምንጣፍ ሳይኖራቸው እባብና ጊንጥ ላይ እየተኙ ለዓለም የሚያማልዱ፣ ይህንን በብዙ ክፋት የተሞላውን ዓለም እልም ብሎ እንዳይጠፋ፣ ሰማይ የሚወርደው ዝናብ ጠፈር ላይ ያለው ውሃ ወርዶ ዓለምን እንዳይውጠው እንዳያጠፋው፣ ምድር ተከፍታ ይህንን ኃጢአተኛውን ዓለም እንዳትውጠው፣ ዓለምን እንደው እግዚአብሔር በምሕረት ሰገነት እንዲያቆመን ያደረገው የእነኛ አባቶቻችን ጸሎት ነው። አሉ እነኚህ በፊትም አሉ፣ አሁንም አሉ፣ ወደፊትም ይኖራሉ። ምክንያቱም ይሄ ከእግዚአብሔር የተሰጠ ቃል ኪዳን ነው ለዚች ምድር ላይ። አብነታቸው ግን የመጀመሪያው መሪያቸው ማን ነው? ለዚህ የጽድቅ ስራ ማን ነው መሪ? ቅዱስ ዮሐንስ ነው። እንግዲህ በዚህ መንገድ ነው ዮሐንስ የመጣው። ጠፍር ይታጠቅ ነበር ወገቡ፣ ወቅናቱ ዘዓዲ ውስተ ሐቌሁ፣ በወገቡ ጠፍር ታጥቆ ነው የመጣው ይላል። ምክንያቱም እንደዚህ ናቸው መናንያን፣ ጠፍር ነው የሚታጠቁት ወገባቸው ላይ። ያማረ ልብስ የላቸውም፣ ቆዳ ይለብሳሉ፣ ጠፍር ይታጠቃሉ። ዮሐንስን መስለው አክለው የእርሱን ስርዓት ይዘው ይጓዛሉ። መናንያን ስራቸው እንደዚህ ስለሆነ በበረሃ ኗሪ ናቸው። ይሄ አራዊቱም አያስፈራቸውም፣ እንስሳቱም አያስጨንቃቸውም። እባብና ጊንጡን ይረግጡታል፣ ሲያስፈልግም ያለ ምንጣፍ አንጥፈውት ይተኛሉ። በእነሱ ላይ የእባብ መርዝ አይሰራም፣ የሚነካቸው አንዳች ነገር የለም። ለምን ቢባል በእነሱ ላይ ያለው እግዚአብሔር እነሱን ስለሚጠብቅ፣ ራሳቸውን ለማን ስለሰጡ? ለማን ስለሰጡ? ለእግዚአብሔር ስለሰጡ ማለት ነው። በዓለም ላይ ያለ ማንኛውም ነገር የሚያስጨንቀን ምንድነው ምክንያቱ ከተባለ ራሳችን ለእግዚአብሔር ስላልሰጠን ነው መልሱ ባጭሩ። ራሱን ለእግዚአብሔር የሰጠ በምንም ነገር አይጨነቅም። ሞት እንደሆነ እንዳለ ይታወቃል። ጊዜውም ባናውቀውም ራሳችን ሁላችንም በራሳችን ተሸክመነው የምንዞረው ርስት ሁሉን አንድ የሚያደርግ ፍትሐ እግዚአብሔር አድልዎ እንደሌለበት የእግዚአብሔር ፍርድ ከሚታወቅባቸው አንዱ ምንድነው ከተባለ ሞት የሚባለው ነው። ሞት ሁሉም ተሸክሞት የአዳም ዘር የሚኖር ርስት ነው። ምእመናን እንዞራለን፣ ተሸክመነው ነው የምንዞረው። መቼ ነው የምንሄደው? እግዚአብሔር ነው የሚያውቀው፣ እሱ ጠሪው እሱ ስለሆነ ማለት ነው። ግን የሚያስጨንቅ ነገር ምንድን ነው? እንደዚያ ከሆነ እግዚአብሔር በጠራን ጊዜ ለመሄድ ዝግጁ ከሆን የሚያስጨንቅ ነገር የለም። ስላልተዘጋጀን ግን በሆነ ባልሆነው እንጨነቃለን። በተለያየ ኃጢአት ውስጥ ስለወደቅን ግን እንደ አቤል እንደ ቃቤል እየተቅበዘበዝን እንኖራለን ማለት። ይሄ መቅበዝበዝ፣ መጨነቅ፣ መፍራት ያመጣው ምንድን ነው ከተባለ ከእግዚአብሔር መለየትና ራስን ፍጹም ለእግዚአብሔር አለመስጠት ነው። እግዚአብሔር ልቦናችንን ይቆጣጠርልን በእውነት። አሁን እንዲህ አይነት የሚዋዥቅ ልብ ነው ያለን። ዓለም የተቸገረውም እንደዚያ ሆኖ ነው። ዮሐንስ ግን ከዚህ ሁሉ ነፃ ሆኖ እየሰበከ መጣ። እየሰበከ ከዚያ በኋላ ምን አለ? አባጣው፣ ጎርባጣው፣ ተራራው ዝቅ ይበል አለ። ሲሰብክ ምን አለ? ተራራው ምን ይበል? ዝቅ ይበል አለ። ጎድጓዳውና ሸለቆው ደግሞ ይሙላ አለ። ይሄ ጎጣጎጡ መሰናክል የሆነው መንገድ ሁሉ ይስተካከላል። ጥርጊያውን አቅኑ አለ። ጥርጊያውን አቅኑ እያለ መስበክ ጀመረ። እዚያ በኋላ ማለትም አባጣው ዝቅ ይበል ወይም ተራራው ዝቅ ይበል ማለት ትዕቢተኛ ሰው ትዕቢቱን ያስወግድ ማለት ነው። እየሰማችሁ ነው? ምን ማለት ነው? ተራራ የተባለው ትዕቢት ነው። በትዕቢት የተወጠረ ሰው፣ ከኔ በላይ ሁሉን ነገር የሚል ሰው ካለ ራሱን ዝቅ ያድርጋል። ምክንያቱም የምሰብከው እኔ ከኔ በኋላ የሚመጣው ከኔ የሚበረታ ነው ብሏል። ወደፊት እናመጣበታለን። ያን እኔ የምሰብከው የትሕትና አምላክ ነው። ከሰማይ የወረደው ለትሕትና ነው።
አዳምን ውጣ ብሎ ከገነት እንዲያባረረ ግባ ብሎ ወደ ገነት መመለስ እየቻለ ወደዚህ ምድር ላይ ጉዞውን ያደረገው ከጽርሐ አርያም ወደ ማኅፀነ ማርያም ጉዞ ያደረገው ትምህርተ ትሕትና ነው። ራሱን ዝቅ አድርጎ መጥቷል አለ። ስለዚህ ትዕቢተኛ ሰው ከዚህ ይማርና ራሱን ዝቅ ያድርግ ማለት ነው። ተራራው ዝቅ ይበል ማለት ነው። ጎደለው ይሙላ ማለት ደግሞ፣ ሸለቆው ይሙላ ማለት ደግሞ ምን ማለት ነው? ከትምህርተ ሃይማኖት ባዶ የሆነ ሰው ራሱን በትምህርተ ሃይማኖት ይሙላ ማለት ነው። ትርጉሙ ሲተረጎም እየሰማችሁ ነው። በእግር የሚመላለስ ክርስቲያን ሳይሆን በእውቀት የሚመላለስ ክርስቲያን መኖር አለበት ነው እያለ ያለ። በሌላ አባባል ሃይማኖትህን አውቀህ ኑር ነው፣ ተረድተህ ኑር ነው፣ በዘፈቀደ አትመላለስ ነው እያለ ያለ። ይህን በደንብ ጠንቅቆ ሃይማኖትን ማወቅ። አንዳንድ ጊዜ አይታችሁ ከሆነ አሁን ኦርቶዶክስ ነበርኩኝ አዳራሽ ሂደው የሚለፈልፉ ሰዎች አሉ። እንደዚህ ኦርቶዶክስ እና ምኖት መጣ ወንጌል ስለማይሰበክ ለምን መጣሽ? ወንጌል እዚህ አይሰበክም፣ እንደዚህ አይሰበኩም ብለው የሚያወሩ ሰዎች አሉ። ያ የእግር ክርስቲያን ነው። የምን ክርስቲያን ነው? የእግር ክርስቲያን ነው። ምን ወንጌል መስበክ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም ቁም ነገር አይደለም። ወንጌል መስበክ ሳይሆን ወንጌልን ትራቀቅበታለች፣ ትራቀቅበታለች። ወንጌልን ደግሞም ወንጌልን ለዓለም ያሸከመች አንብብ ብላ የሰጠች ናት። የወንጌሉ ባለቤት ናት። ከተለያየ ዓለማት ቋንቋ ተርጉማ አምጥታ ያስገባች ይህች ቤተክርስቲያን ናት። ዘወትርም ታስተምራለች። ጉልላቷ ይሰብካል፣ አጸዶቿ ይሰብካሉ፣ ግቢዋ ይሰብካል። ሁለንተናዋ ሰባኪ ነው። ቤተ መቅደሱ እዚህ ሲገባ ማለት ነው። እረፍት ያጣው ዓለም ሁሉ እረፍት የሚያገኝባት ቤተክርስቲያን ናት። ምንም የማትጎረብጥ ቤተክርስቲያን ናት። ነገር ግን የእግር ሰዎች ዝም ብለው እየተመላለሱ ቆይተው ይሄዱና ከዚያ እንዲህ አይነት ነቀፋ አፋቸውን ከፍተው የሚናገሩ ብዙዎች አሉ። እግዚአብሔር ልቡና ይስጣቸው። ቤተክርስቲያኗን ማወቅ ነው። ይህ ባዶ የሆነው ሕይወት በቃለ እግዚአብሔር መሙላት፣ ሃይማኖቱን መረዳት፣ ስርዓቱን ጠንቅቆ ማወቅ፣ እንደዚያ ሆኖ መኖር ያስፈልጋል ነው። እሱ ቢገባችሁ ኑሮ ወንጌልን አትነቅፉም ነበር አለ። ዲቃላ ሕግ እያላችሁ ወንጌልን የምትሳደቡት ሕይወታችሁ ጎደሎ ስለሆነ ነው። ይሄ መሙላት አለበት አለ። ወንጌል የፍቅር፣ የትህትና፣ የርኅራኄ፣ የምሕረትና በምድር ላይ የተሰጠ ልዩ ጸጋ ሕግ እንደሆነች ጠንቅቃችሁ እወቁ አለ። ልባችሁ በዚህ በወንጌል ይጽናና ይሙላ እያለ ነው። ስለ ወንጌል ተረዱ እያለ ነው ዮሐንስ። ተራራው ዝቅ ይበል፣ ትዕቢተኛ ሰው ትዕቢቱን ያስወግድ፣ ወደ ትሕትና ያምጣ ራሱን፣ በትሕትና ወደ ፈጣሪው ይቅረብ፣ ንስሐ ይግባ። ላለፈው ንስሐ ይግባ። ለወደፊት ትዕቢተኛ ሰው አያስፈልግም። ትዕቢት የክርስቶስ ጸር ነው ይላል መጽሐፍ። ሸለቆው ይሙላ ማለት ደግሞ ምንም ሃይማኖታቸውን የማያውቁ ሰዎች ሃይማኖታቸውን ይወቁ፣ ስርዓቱን የማያውቁ ስርዓትን ይወቁ። ይህንን ተረድተው አውቀው ራሳቸውን ለንስሐ ያዘጋጁ ማለት ነው። የተስተካከለ ይሁን ማለት የተስተካከለ ልቡና ይኑራችሁ ነው፣ የማይወላውል ማለት ነው። ጎጻጉጽ ይሄ የማይመች ማለት ነው። እንቅፋት የበዛበት መንገድ ይስተካከላል። እንቅፋት የበዛበት መንገድ ማለት እንደዚህ ማለት የተጣመመ መንገድ ማለት ነው። እሱ ይስተካከል ማለት ደግሞ ምን ማለት መሰላችሁ? አንድ ጊዜ እነኚህ ሰዎች ዮሐንስ የሚሰብካቸው ሰዎች አንድ ጊዜ ወልደ ዮሴፍ ይሉታል፣ አንድ ጊዜ ወልደ እግዚአብሔር ይሉታል፣ አንድ ጊዜ ሩቅ ብእሲ ይሉታል፣ አንድ ጊዜ አምላክ ይሉታል። እንደዚህ ግራ የተጋባ የተጣመመ ልብ ስለነበራቸው ቀጥ ብለህ ወልደ አብ ወልደ ማርያም በተዋህዶ ከበረ ብለህ እመን ማለት ነው። ይስተካከል፣ ቀጥ ይበል ማለት ቀጥ ያለ ልብ ይኑር ማለት ነው። በእምነት አትጠራጠር ማለት ነው። ይህንን ዮሐንስ ነው እያበጠረ እየሰበከ የመጣው ለመጀመሪያ ጊዜ። ክርስቶስ ገና ወደፊት ከ6 ወር በኋላ ነው ወንጌል የሚሰብከው። ዮሐንስ ግን ቀድሞ 6 ወር ወንጌል እየሰበከ የመጣ ነው። የነቢያት መደምደሚያ የሐዋርያት መጀመሪያ ነው ብለውታል። ድኅረ እምነቢያት ቅድመ እምሐዋርያት። እና አባ ጊዮርጊስ ዘጋስጫ የነቢያት መደምደሚያ ነቢይ ነው ዮሐንስ፣ የሐዋርያት መጀመሪያ ሐዋርያ ነው ዮሐንስ። ለሰማዕትነትም ደግሞ ራሱን የሰጠ ሰማዕት ነው። አንገቱን ለሰይፍ የሰጠ ነው ዮሐንስ። ሰማዕትም ነው፣ ነቢይ ነው፣ ሐዋርያ ነው፣ ሰማዕት ነው፣ ካህን ነው፣ ጻድቅ ነው፣ መናኝ ነው ዮሐንስ። ከሴቶች የሚበልጠው የለም የሚለው ሲጠቃለል ደግሞ መጥምቀ መለኮት ነው። እየሰማችሁ ነው። በነቢይነቱ አይደለም ከሴቶች ልጆች የሚበልጠው። ከሱም በፊት ከሱም በኋላ ያሉት አይበልጡትም የተባለው በነቢይ በሐዋርያነት አይደለም፣ በሰማዕትነት አይደለም፣ በነቢይነትም አይደለም፣ በመናኝነቱም አይደለም። በዚህ ምድር ላይ ለድንግል ማርያም ወላዲት አምላክነት ለማንም እንዳልተሰጠ የእሷ የብቻ ጸጋዋ ስጦታዋ እንደሆነ የአምላክነት መባል ፈጣሪውን ያጠመቀ መጥምቀ መለኮት ተብሎ የሚነገር ብቸኛ ይህ ጸጋ የተሰጠው ብቸኛ ፍጡር ደግሞ ማን ነው? እሱ ለዮሐንስ ብቻ ነው የተሰጠው። በዚህ የሚበልጠው የለም ማለት ይሄ ነው እንጂ በመንግስተ ሰማያት እንደዚህ ዓለም ወንበር የተለያየ ወንበር የለም። አንተ ከፍ ያለ ወንበር፣ አንተ ዝቅ ያለ ወንበር፣ የዚህ ዓለም ኮተት የለም። እዚያ ጻድቅ ጻድቅ ነው። ሁሉም ቅዱስ ቅዱስ ነው። ሁሉም ብርሃን ይለብሳል። ሁሉም ፈጣሪን ያመሰግናል። ከሚካኤል ከገብርኤል ጋር ሁላችንም እኩል እንሰለፋለን። ክብር ለመድኃኔዓለም ይሁንና እንደዚያ ነው። እግዚአብሔር መንግስት አድልዎ የለበትም። የበላይና የበታች የለም። እንትና ይበልጣል፣ እንትና ያንሳል። ከበቃ ከተቀደሰ ተቀድሷል። ቅዱስ ከሆነ ቅዱስ ነው። ግን መጥምቀ መለኮት ተብሎ የሚነገርለት ለማን ብቻ ነው? ዮሐንስ ብቻ ነው። ፈጣሪውን ያጠመቀ ብቸኛ እሱ ነው። ከዚያ በፊት አጥማቂ አልተነሳም፣ ክርስቶስም ያጠመቀ የለም። ወደፊትም ክርስቶስ ሊጠመቅ አይመጣም፣ የሚያጠምቅም አያስፈልግም። ለአንዴና ለመጨረሻ ለማን የተሰጠ እድል ነው? የዮሐንስ ጸጋ ነው። ይሄ የተሰጠ ነው። ይሄ ነው እየሰበከ የመጣው። እንደዚህ እያለ ሰበካቸው። ምን አለ መሰላችሁ? ይቀጥልና ተግሳጽ ነው ብያቸዋል። ይሄ ውዳሴ ስብከት አይደለም። ይሄ ስብከት ተግሳጽ ነው። ቀጥልና ምን አላቸው? እናንተ የእፍኝት ልጆች ከሚመጣው ቁጣ እንድትድኑ ማን ነገራችሁ? ተሰብስበው ወደ እሱ ለመጡ ከሚመጣው ቁጣ እንድትድኑ ማን ነገራችሁ? ማን አመለከታችሁ? ማን መንገዱን መራችሁ? ወደ እኔ መጣችሁ? እያለ ነገራቸውና አብርሃም አባት አለን በማለት ብቻ የምትጸድቁ አይምሰላችሁ። ምን በማለት? አዎ፣ አብርሃም አባት አለን በማለት ብቻ የምትጸድቁ አይምሰላችሁ። የአብርሃምን ስራ ካልሰራችሁ አትጸድቁም ነው። በሌላ አባባል የማን ስራ ያስፈልጋል? አዎ፣ አባቱ ካህን ስለሆነ አባቴ ካህን ስለሆነ ጸድቃለሁ አይባልም፣ አይባልም። የአባቱን ስራ መስራት ነው የሚያፈልገው። እናቴ ጸሎተኛ ናትና በእናቴ ጸሎት አይደለም። የእናትን ጸሎት ራሱ ምን ማለት ያስፈልጋል? አባት መጽዋች ከሆነ ልጅ መጽዋች ነው መሆን ያለበት። እናት የምትመጸውት ከሆነ ልጅ መመጽወት ነው ያለበት። ያንን ስራ ስራ ነው። አስፈላጊ ከሆነ እናንተን ትቶ እናንተን አሳልፎ እግዚአብሔር ለአብርሃም ከእነኚህ ድንጋዮች ከቢታንያ ድንጋዮች ለአብርሃም ልጅ መስጠት ይችላል። እናንተን ትቷል። ስራውን ካልተከተላችሁ ምሰራላችሁ ገሰጻቸው። የእፍኝት ልጅ ሰበዳአት እፍኝት የምትባል አውሬ አለች። አውሬ ገሞራዊት ይሏታል። ብዙ ሳተት አለው። በዚያች መስሎ ተናገራቸው፣ ገሰጻቸው። ይህንን እየገሰጻቸው እነሱ ከዚያ በኋላ ልባቸው እየተመለሰ መጣ። ዮሐንስን ትምህርት ወደ ማመን ሲመጡ ምን አለመሰላችሁ? አንሳ ጠምቀክሙ በማይ ለንስሐ ዘይመጽእ እምድሬ ይጸንምኔ። እኔ ለጊዜው ወደ ንስሐ የሚያቀርብ ጥምቀት በውሃ ምን እላችኋለሁ? አጠምቃችኋለሁ። ከኔ በኋላ የሚመጣው ግን ከኔ ምን ይላል? እስኪ በሉ ከኔ በኋላ በሉ እስኪ የሚመጣው ከኔ ይበረታል። ምን ይላል? ይበረታል። ማን ነው እሱ? ኢየሱስ ክርስቶስ ነው። ከኔ በኋላ ነው። አዎ በስጋ ማርያም በስጋ በመወለዱ 6 ወር የምቀድመው እያለ ነው። በመጸነስም በመወለድም ወንጌል በመስበክም 6 ወር የምቀድመው የድንግል ማርያም ልጅ፣ ነገር ግን እኔን የፈጠረ እኔን ያስገኘ በማኅፀን የሰገድ አምልኮ ስግደት የሰገድኩለት ለእናቱ የጸጋ ስግደት የሰገድኩላት እርሱ ይመጣል አላቸው። 6 ወር ቀርቶታል ወደዚህ ሊመጣ በዮርዳኖስ ይገለጣል። እስከዚያ ግን አምናችሁ በወንጌል አምናችሁ ንስሐ ግቡ። ለጊዜው ለኃጢአት ስርየት የሚሆን ለንስሐ ጥምቀት በምን አጠምቃችኋለሁ? በውሃ አጠምቃችኋለሁ። ከኔ በኋላ የሚመጣው ከኔ ምን ይላል? አያችሁ፣ ይሄ ደግሞ እዚህ ላይ ማንን መሰላችሁ የሚገስጸው ይሄ ትምህርት? እኔንና እኔን የሚመስሉ ሰዎች ካህናትን፣ ሰባኪያንን፣ መሪዎችን፣ ይሄ መንፈሳዊ መሪዎችን በአጠቃላይ ይገስጻል። ከኔ በኋላ የሚመጣው ከኔ ይበረታል አለና ዘይደልወኒ ፍታቶታና ሳንም ገዱ የእግሩን ጫማ ዝቅ ብዬ ምን ልል የማይገባኝ ልፈታ፣ ጠፍሩን ልፈታ ወይም ጫማውን ልሸከም የማይገባኝ ነው አለ የሚመጣው። አያችሁት? ያ የምድረ በዳውን በጠለ ጸሎቱ ያለመለመው ጻድቅ፣ ምድረ በዳ የሆነ የአይሁድን ልቦና በጠለ ትምህርቱ ያለመለመው የወንጌሉ ኮከብ የምድረ በዳው ፀሐይ መጥምቀ መለኮት ቅዱስ ዮሐንስ ከጫማ ስር ራሱን ዝቅ አደረገ። አያችሁ ትሕትና። ይሄ መምህራን ለምንል በተለይ ለኛ በተለይ ለካህናቱ ትሕትና አያችሁት? የእግሩን ጫማ ልሸከም የማይገባኝ ከኔ በኋላ የሚመጣው ከኔ ምን ይላል አለ ምን ይላል? ይበረታል። የእግሩን ጫማ ምን ላል የማይገባኝ ልሸከምለት የማይገባኛል። አያችሁ፣ ዛሬ እኛ ሰባኪያን፣ ካህናት፣ መነኮሳት ምን ላይ ነው ያለነው? ራሳችን በዚህ ስንገመግመው ዛሬ እኮ አንዱ ሰባኪ የተወሰነ ተከታይ ካገኘ እንደው ሰማይና ምድርን የፈጠረ ይመስለዋል። ዘማሪውም እንደዚያው፣ ቄሱም እንደዚያው ነው፣ መነኩሴውም እንደዚያው ነው። ትንሽ የሆነ ሰው የሚከተለው ካገኘ በቃ ራሱ ሰማይና ምድር እንደፈጠረ የሚያስብ ነው ያለው። ያ ታላቁ ግን አያችሁት፣ የጽድቅ ጽድቅ እያበራ በዚያ የምድረ በዳውን ያበራው መናኙ መናኔ ዓለም ቅዱስ ዮሐንስ ግን ምን አለ? የእግርን ጫማ ምን ልል አይገባኝም አለ፣ ልፈታ አይገባኝም አለ። ትሕትናን መማር ያስፈልጋል። አያችሁ፣ ሰባኪ እንደዚያ ነው። እንደዚህ አይነት ሰባኪ ሲኖር ምዕመናንን ልብ ማነጽ ይችላል። እየሰማችሁ ነው። ምን ማለት ይችላል? ንስሐ ግቡ እያለ የሰበከው ራሱን ዝቅ አድርጎ ጫማ ስር ሲጥል ያ ታላቁ ሐዋርያ፣ ሰማዕት፣ ነቢይ፣ መጥምቀ መለኮት፣ መናኔ ዓለም የሆነው ይህንን ራሱን ዝቅ ሲያደርግ የሕዝቡ ልቡና ተሰበረ ይላል። አያችሁ ምን አለ? እስኪ ንገሩኝ። የሕዝቡ ልቡና ምን አለ? ራሱን ከምን ስር ጥሏል? ከጫማ ስር ጣለ። ራሱን ዝቅ አደረገ። በዚያን ጊዜ ሕዝቡ ተማረኩና ምን አሉ መሰላችሁ? ባለጸጎች ቀረቡና ምን እናድርግ አሉት። ምን አሉት? ርዕሳችን ምን ነበር? ምን እናድርግ? ቀረቡና ባለጸጎች ልባቸው ተሰበረ። እንደ ይህንን ያክል የሚያበራ በትምህርቱ በትሩፋቱ ለኛ የተረፈ የእኛን ልብ ያቀለጠ ይሄ ሰው ከጫማ ስር ራሱ ዝቅ ካደረገ እኛ ምንድነን አሉና ባለጸጎች ተሰብስበው መጡና የእኛ ገንዘብ መኖር የእኛ ሀብት መኖር በሰማይ መብረር በምድር መሽከርከር ምን ትርጉም አለው አሉና ራሳቸውን ባዶ አደረጉ። ባለጸጎች ቀረቡና አባታችን ትምህርቱ ገብቶናል፣ ምን እናድርግ እኛ ምን እንታዘዝ አሉ። ከቃሉ ጋር ናቸው። አዎ ምን እናድርግ ንገረን እስኪ። እኛ ስራችን ባለጸጎች ነን፣ ሀብታሞች ነን፣ ሁሉ ነገር አለ፣ እንሰራለን፣ ሰርተን አላጣንም፣ እግዚአብሔር አላሳጣንም። ግን ከዚህ ውጭ የጽድቅ ስራ ምን እንስራ ንገረን፣ የሚገባንን ማርኮናል ትምህርት ሲሉት ምን አላቸው መሰላችሁ? ዘቦ ክልኤ ክዳናተ የሀብ አሐደ ለዘአልቦ። አያችሁ፣ ዘቦ ክልኤ ክዳናተ የሀብ አሐደ ለዘአልቦ። ሁለት ልብስ ያለው አንዱን ለሌለው ምን ይበላል? ባለጸጎች ናቸው አይጠየቁት። ምን እናድርግ ብለው ጠየቁ። የጽድቅ ስራ ምን እንስራ አሉ። ሀብት አለን አሉ። ሀብት ካላችሁ እንግዲያውስ ሁለት ልብስ ያለው አንዱን ለሌለው ምን ይበላል? ይስጥ አለ። ብቻህን አትብላ፣ ብቻህን አታጊጥ፣ ብቻህን አትኑር፣ ደስታ የብቻ አይሁን። ካላችሁ ነገር የሌላቸውን አስደስትና ተካፍለ ኑር አላቸው። ለባለጸጋ የሚሰበክ ስብከት ስለሆነ ነው። ነገራቸው። እዚያ በኦሪተ ሙሴ ሊቃውንት አባቶቻችን በተለይ ዮሐንስ አፈወርቅ ኦሪተ ሙሴ ሲተረጉም በምድረ በዳ ሙሴ ሕዝቡን በሚያስተምርበት ጊዜ ከዕለታት በአንድ ቀን ሙሴ እግዚአብሔርን ምን አይነት ጥያቄ ጠየቀው መሰላችሁ? ፍጡራን ጠይቀው የማያውቁት ጥያቄ ነው። ብዙ ጥያቄ ነው ሙሴ የጠየቀው፣ ግን ይሄ ደግሞ ለየት ይላል። ምን አለው መሰላችሁ? እግዚአብሔር ጋር 570 በቀን ሙሴና እግዚአብሔር ይነጋገሩ ነበረ። በቀን 570 ጊዜ እግዚአብሔር ሙሴን ያናግረዋል። በየቀኑ ማለት ነው። በተራራው ላይ ሲነጋገሩ ከዕለታት በአንድ ቀን ምን እግዚአብሔር ፈርቼ ነው እንጂ ጥያቄ አለኝ አለው ሙሴ እግዚአብሔርን። ጥያቄ አለኝ ፈርቼ ነው እንጂ አለው። ሙሴ ለምን ትፈራለህ? አንተ እኮ ንጹሕ ልብ ያለህ ቀና የዋህ ትሁት ነህ። ለዚህም ነው ጧት ማታ የማናግርህ፣ እንዳንተ በምድር ላይ ሌላ የማናግረው ሰው የለኝም አለው። ንገረኝ፣ ምንድን ነው ጥያቄ አለው። እንግዲያውስ ጥያቄ ትበላለህ አትበላም ነው ጥያቄው። እየሰማችሁ ነው። ፍጡር ጠይቆት አያውቅም እግዚአብሔር እንዲህ አይነት ጥያቄ ሙሴ ብቻ ነው የጠየቀው። ምን አለው? ኦ እግዚእ ትበልዕ፣ እግዚአብሔር ሆይ ትበላለህ አትበላም? እስኪ ንገረኝ፣ ይሄን ያስጨነቀኝ ጥያቄ አለው። እግዚአብሔር ምን አለ መሰላችሁ? ትበላለህ ነው ያልከኝ አለው። አዎ ትበላለህ ወይ? እሱ ምን አለ? እወ እበልዕ፣ አዎ እበላለሁ አለው። ይሄ ከሆነ ጥያቄ አዎ እበላለሁ አለው እግዚአብሔር። ቀጠለና እንደገና አይ እንግዲህ ከጀመርኩማ ልጨርስ አይነት ነገር ነው የሙሴ ጥያቄ። ቀጠለና ትሰቲኑ፣ እሺ ከበላህ ትጠጣለህ አትጠጣም አለው። ቀጠለና ሁለተኛ ጥያቄ እወ እሰቲ፣ እግዚአብሔር ደግሞ ምን አለው? አዎ እጠጣለሁ አለው። አሁንም ሙሴ ቀጠለ፣ ምንተ ትበልዕ ወምንተ ትሰቲ፣ ምን ትበላለህ ምን ትጠጣለህ ንገረኝ አለው። አሁን የኛ ጥያቄ እኮ አያልቅም አይደል?
አንድ ጥያቄ ጠይቀን እሱ ሲፈታ 44 ጥያቄ ነው የሚፈጥረው። እንደዚያ ነው። በዚህ ምድር ላይ ስንኖር ህይወታችን እንደዚያ ነው፣ በጥያቄ የተሞላ ነው። 20 ጥያቄ ጠይቀን ያ 20ው በአንድ ቀን ቢመለስም ሌላ 20 ነው የሚፈጥረው። እና ምን ትበላለህ፣ ምን ትጠጣለህ አለው። አሁን እዚህ ላይ እግዚአብሔር ምን አለ መሰላችሁ? ይህንን እበላለሁ ይህን እጠጣለሁ ብለው ማን ይሰራልሃል? ማን ውሃ ይቀዳልሃል? ማን ምግብ ያዘጋጃል? ሌላ ጣጣ ውስጥ ገብቶ ሙሴ ባሪያዬ ሊደክም ነው አለ እግዚአብሔር። ስለዚህ በቀላሉ ልመልስለታል። መቼም ይበላል ይጠጣል የሚለው ስብከት የአዲስ ኪዳን እንጂ ብሉይ ኪዳን ላይ አይሰራም። ለእግዚአብሔር በአዲስ ኪዳን በላ፣ ጠጣ፣ መንገድ ሄደ፣ ደከመ፣ ተገረፈ፣ ሞተ፣ ተሰቀለ፣ ተቀበረ፣ ተነሳ። ይሄ የአዲስ ኪዳን ትምህርት ነው። ብሉይ ኪዳን ላይ ይሄ ትምህርት አይነገርም። ለባህሪው አይስማማውም። ባህሪ መለኮት ነው። ትበላለህ አለው። አዎ እበላለሁ። ትጠጣለህ? አዎ እጠጣለሁ። ምን ትበላለህ? ምን ትጠጣለህ አለው። አይ ከዚህ በኋላ እንዲደክም አልፈለገም እግዚአብሔር። ምን አለ? ለእመ በልዐ አሐዱ ነዳይ ረኪቦ እምኀበ ብዑላን ኪያየ በላዕኩ። አንድ ምድረ በዳ ላይ መንገድ ላይ ወድቆ የሚራብ ሰው ሲኖር እኔ እራባለሁ አለው እግዚአብሔር። አያችሁ፣ እየሰማችሁ ነው። ምን አለ? ሜዳ ላይ ወድቆ የተራበ ሰው ካለ ማን ተራበ? እኔ እራባለሁ። የእሱ ራብ የኔ ራብ ነው አለ እግዚአብሔር። አያችሁ ለሙሴ። ስለዚህ ያላቸው ሰዎች ደግሞ ትንሽ ቁራሽ ሰጥተውት ያ የተራበው ሲጠግብ እኔ በላው በላው ያልኩ እበላለሁ ያልኩ ያንን ነው አለው። ድሃ ሲበላ ማን ይበላል ማለት ነው? የማን ምግብ ነው ማለት ነው? እግዚአብሔር ነው። ዘይሐሲ ተወካፊ ይሉታል ሊቃውንት። በሀብታም ላይ አድሮ የሚሰጥ ማን ነው? በድሃው ላይ አድሮ የሚቀበል ማን ነው? እግዚአብሔር ነው ብለውታል ሊቃውንት። ባለው ላይ አድሮ ምን ይላል? ለሌለው ይሰጣል አይደለ? በሰጠው ላይ አድሮ ደግሞ ለሌለው ምን ይላል? ይሰጣል። በዚያ ደግሞ በሚቀበለው ላይ በድሃው ላይ አድሮ ደግሞ ማን ይቀበላል? እግዚአብሔር ይቀበላል። ያው መንግስተ ሰማያት ስንቅን ያዘጋጃል ማለት ነው። በሌላ አባባል እጠጣለሁ ያልኩም ቀዝቃዛ ውሃ አጥቶ ሰው ሲጠማ እኔ ተጠማው፣ ያ ጠጥቶ ሲረካ ሰዎች ቀዝቃዛ ውሃ ሰጥተው ጠጥቶ ሲረካ እኔ ጠጣው ረካው ማለት ነው አለው። ስለዚህ እንጂ በባህሪ መለኮቴ እኔ መብላት መጠጣት ለባህሪ መለኮቴ አይነገርም፣ አይስማማም አለው። ከባህሪ ጋር አይሄድም አለው ለሙሴ። የዋህ ስለሆንክ ለጥያቄ መልስ ሰጥቻለሁ አለው። አሁን ያ ማለት ምን ማለት ነው? ወደ ሐዲስ ኪዳን ስናመጣው ሁለት ያለው አንዱን ለሌለው ምን ይበላል? ዮሐንስ ሲሰብከው ደግሞ ያንን ወደ አዲስ ኪዳን ቀየረውና ሁለት ክዳን ወይም ልብስ ያለው አንዱን ለሌለው ይስጣል። ተካፍሎ መኖር በእግዚአብሔር ዘንድ ልዩ ደስታ እንዳለው መግለጽ ነው። ለሌለው መስጠት ደግሞ በእግዚአብሔር ዘንድ ስንቅ ማስቀመጥ እንደሆነ፣ ራስን የመንግስተ ሰማያት ባለቤትነት ማረጋገጥ እንደሆነ የሚያስረዳ ነው። ከዚያ እንደገና እነዚህ ለሀብታሞቹ ይህን ሰበከና ሌላ ሁለተኛ ደግሞ መጡና የመጡት ደግሞ ቀራጮች ናቸው። እነኚህ ደግሞ ሁለተኛ የመጽሐፍ ቅዱስ ቀራጮች ናቸው። እነኛኞቹ ባለጸጎች ናቸው። እነኚህ ደግሞ ቀራጮች ሁለተኛ ሰዎች መጡና ቀራጮቹ ምን አሉ? የመንግስት ሰራተኛ ማለት ነው፣ ግብር የሚያስከፍሉ፣ ቀረጥ የሚቀርጡ እንደዚህ አይነት ስራ ያላቸው ሰዎች ተሰብስበው መጡና ደግሞ ዮሐንስን አባታችን ትምህርቱ ገብተናል፣ ልባችን ተሰብሯል፣ ደስ ብሎናል፣ ትሕትናህ ለእኛ ራሱ ትምህርት ሆኖናል። እኛ ደግሞ ስራችን ቀረጥ መቅረጥ፣ ግብር ማስገበር ስራችን እንደዚያ ነው፣ የመንግስት ስራ ነውና ምን እናድርግ አሉ። እነኚህ ደግሞ ቀራጮች መጥተው ምን እናድርግ አሉት ዮሐንስን። ለእነሱ ደግሞ ምን አላቸው መሰላቸው? ከተወሰነ ውጪ እንዳትቀበሉ። አንደኛ የሰማችሁ ነው ከምን ካለው ውጪ ከተወሰነ ውጪ እንዳትቀበሉ፣ በደመወዛችሁ ኑሩ። ከደመወዛችሁ ውጪ አታጭበርብሩ፣ ጉቦ አትቀበሉ ማለት ነው። በሌላ አባባል ከድሃ ሌላ ነገር አትመኙ። በተቀመጣችሁበት ነገር ትክክለኛ ስራ ስሩ። በነገራችን ላይ ግብር መክፈል፣ ቀረጥ መቅረጥ ኃጢአት አይደለም። ኃጢአት የሚሆነው ያንን አጭበርብሮ ለግል ጥቅም ማዋል ነው። ለዓላማው የሚውል ከሆነ ግን ኃጢአት አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 20 ላይ በደንብ ገልጾታል። ለቄሳር ጋር ለማጣላት ሰዎች መጡና በአንድ ጎኑ ሳንቲሙ ወይም ዲናሩ የቄሳር ስዕል አለበት፣ በአንድ ጎኑ የእግዚአብሔር ስዕል አለበት። አመጡና ያንን አስቀምጠው ነው እንግዲህ ሁለት ስዕል ያለበት ነው። ለግብር ለቄሳር መክፈል ይቻላል አይቻልም ብለው ክርስቶስን ጠይቀውታል ሰዎች። ለምን በአንድ ጎን የማን ስዕል አለ? የንጉሱ አለ የቄሳር፣ በአንድ ጎን የእግዚአብሔር አለበት። ለቄሳር ግብር መክፈል ይቻላል አይቻልም አሉት። ለቄሳር አይቻልም ቢላቸው ይኸው ለምድር ነገስታት አይገዛም ብለው ከቄሳር ጋር ለማጣላት ነው ክርስቶስን።
አይ ለቄሳር ነው የሚገባው ቢላቸው ደግሞ እኛ የእግዚአብሔርን ዓላማ ይዤ እግዚአብሔር ነኝ ከሰማይ የመጣ እግዚአብሔር ልጅ ነኝ ይለናል እንጂ ሐሰተኛ ነው ለማለት ነው ደግሞ ያንን ያመጡት ማለት ነው። እሱ ግን ሲመልስላቸው ምን አለ? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አድርጉ አለ። ስለዚህ ለነገስታት የሚገባውን ግብር ክፈሉ፣ ለእግዚአብሔርም የሚገባውን አስራት በኩራት አድርጉ ነው ያለው። አሁንም ዮሐንስ እያለ ያለው በደሞዛችሁ ኑሩ፣ ከሰው ሌላ ትርፍ አትቀበሉ ነው ያለው እንጂ ግብር አታስከፍሉ አላለም። ዮሐንስም ሰበካቸው ለምእመናን የሚገባን ስብከት ለምእመናን መስበክ ተገቢ ስለሆነ ማለት ነው። በዘፈቀደ የሚሰጥ ትምህርት አስቸጋሪ ነው። ምእመናንን ከዚህ ከስነ ዓለም ጋር ያጋጫል። ምእመናን ከዚያ በተለያየ ከስራቸው ከተለያየ ነገር እንዲፈናቀሉ ያደርጋል። ያ ደግሞ ለቤተ ክርስቲያኗም ለእኛም ለሁሉም ጉዳት ስለሆነ ሁሉ ነገር ጥንቅቅ ያለ በዓለም ላይ ስንኖር እንዴት መኖር እንዳለብን፣ ለእግዚአብሔር ማድረግ ያለብንን ለዓለም ማድረግ ያለብንን ሁሉን ነገር ጥንቅቅ አድርጎ ወንጌል ተናግሯል። በሕግ ተጽፎ ተቀምጧል። ቤተ ክርስቲያኗ የጎደለባት ነገር የለም። ይሄን ግን እኛ አውቀን ተረድተን ለተከታዮቻችን ወይም ለቤተ ክርስቲያን ልጆች ማስተማር ከኛ ይጠበቃል። ሁሉንም አጣጥመው እንዲጓዙ ማለት ነው። ዮሐንስ እንደዚያ ነው ያስተማረው። ትርፍ አትቀበሉ፣ በደሞዛችሁ ኑሩ። በምን ኑሩ አለ? አዎ አሁን የዓለም ውድቀት አንዱ ትልቁ ውድቀት ይሄ ነው፣ በደሞዝ አለመኖር። እሱ ብዙ ደሞዝ የሚከፈለው ትንሽ የሚከፈለውን ሰው እድገት ለመስጠት ወይም የሆነ ነገር ትንሽ ነገር ጭማሪም ለማድረግ ያችኑ የሚቀሙ ስንት ከንቱዎች አሉ መሰላችሁ? 24 ሰዓት ድሃን እያስለቀሱ የድሃ ገንዘብ የሚበሉ፣ ሲያዩዋቸው ሰው የሚመስሉ ግን እንስሳዊ ባህሪ የተላበሱ ሰዎች። ይሄ በምድር ላይ በሀቅ ቆሞ የሚሄድ ስለሆነ የማንደብቀው ጉዳይ ነው። እነኚህን ያው ጸሎት ልብ ይስጣቸው እያልን እየጸለይን ነው። ግን ጉዳዩ እየሰፋ ነው የሚሄደው። ለምን ቢባል አንደኛውን እነኚህ ሰዎች በፍቅረ ንዋይ ተጠምደዋል። ፍቅረ ንዋይ በገንዘብ የተጠመደ ሰው ለእግዚአብሔር ሊሆን አይችልም በጭራሽ። የኃጢአት ስር ነው ተብሏል። ፍቅረ ንዋይ ገንዘብን መውደድ፣ ገንዘብ ልንጠቀምበት ለኛ ተፈጠረ እንጂ እኛ ሊገዛን አልተፈጠረም። ይሄን እውነታ መረዳት ያልቻሉ ናቸው እነዚህ ሰዎች በዚህ ውስጥ የወደቁት። በነገራችን ላይ በዚህ ምድር ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ወንጌል በሚያስተምርበት ጊዜ ሁላችንም በትክክል የእሱ ልጆች የሆን ልንጠነቀቅበት የሚገባ ነገር ቢኖር ገንዘብ እንደሆነ አስረግጦ አስተምሯል። በማቴዎስ ወንጌል ምዕራፍ 7 ላይ ማንበብ ትችላላችሁ። ለሐዋርያት ምን አላቸው መሰላችሁ? ይሄ ከአንቀጸ ብፁዓን አንዱ ነው። ማቴዎስ 7 ከ5 እስከ 8 አንቀጸ ብፁዓን ይባላል። በዚህ ወንጌል ላይ ሲያስተምር መጠንቀቅ እንዳለብን ክርስቲያኖች መጠንቀቅ እንዳለባቸው ከምንድን ከተባለ ቁጥር አንድ ከገንዘብ ከፍቅረ ንዋይ ነው። አንድ ባሪያ ለሁለት ጌቶች መገዛት አይችልም ነው የሚለው ወንጌሉ። እየሰማችሁ ነው? እስኪ በሉ አንድ ባሪያ በሉ እስኪ ለሁለት ጌቶች ምን ማለት አይችልም? መገዛት አይችልም አለ። አንዱ ሲታዘዝ የአንዱ ትእዛዝ ይቀራል። አንዱ ሲያገለግል የአንዱ ይቀራል። ስለዚህ መምረጥ ያለበት ስንቱን ነው ማለት ነው? አንዱን ነው። ለአንድ ብቻ ነው መሆን ያለበት አለና ከዚያው ቀጥሎ ምን አለ? አንትሙሰ ኢትክሉ ተቀንዮ ለንዋይኒ ወለእግዚአብሔር፣ እናንተም ደግሞ ለገንዘብና ለእግዚአብሔር መገዛት አትችሉም፣ አንዱን ምረጡ ብሏል እግዚአብሔር። ከራሱ ጋር ያወዳድሮ የሰበከው ልንጠነቀቅበት የሚገባው ነገር ምንድነው ከተባለ ፍቅረ ነዋይ የሚባለው ነው፣ ገንዘብ መውደድ ነው። በቃ ለእኛ ተፈጥሯል ልንገለገልበት ነው እንጂ እኛ ለእሱ አልተፈጠርንም። ባለን ገንዘብ መገልገል እንችላለን። የምንፈልገውን ነገር ከኃጢአት በስተቀር መገልገል መስራት እንችላለን። ከዚያ ውጭ ግን ከኛ በላይ አድርገን የምናስበው ከሆነ በአምልኮተ እግዚአብሔር ውስጥ ጣልቃ የምናስገባው በምድር ያለ ትልቁ ጣዖት ገንዘብ ነው። አላወቅንበት ማለት ነው። እንድንጠነቀቅ ጌታችን ይህን ነግሮናል። ለዚህ ነው አሁን የምታዩት ነው ከላይ እስከ ታች ሁሉም በአቅሙ 5 10 እየለቀመ ድሃ እያስለቀሰ የሚውለው ሁሉም በአቅሙ ማለት ነው። በተቀመጠበት ቦታ የትኛውም ቦታ ስትሄዱ በሰላም የሄዳችሁበትን ዓላማ አሳክታችሁ የማትመጡት፣ የምትፈልጉበት ቦታ የሚገባችሁን ተምሮ አውቆ ሰው ተረድቶ ይመጥናል አይመጥንም የሚለው ቀርቶ ገንዘብ ይከፍላል አይከፍልም የሚል መስፈርት የወጣበት ፍቅረ ነዋይ በእግዚአብሔር ቦታ ገብቶ ዓለምን ተቆጣጥሮት ነው። የዓለም ውድቀት ይሄ ነው።
ውድቀታችን ይሄ ነው። በእኛም ቤት በሌላውም ቤት ማለት ነው። ከዚህ ደዌ እግዚአብሔር ይፈውሰን ሁላችን፣ አሜን በሉ። ስለዚህ ዮሐንስ በደመወዛችሁ ኑሩ፣ ደመወዛችሁ ይብቃችሁ፣ ትርፍ አታስከፍሉ፣ በሕግ ላይ የተቀመጠውን ግብር አስገብሩ፣ ቀረጥ ቀርጧልና ነገራቸው። ለእነኛ ምዕመናን ማለት ነው። ለእነሱ የሚገባው ለመንግስት ሰራተኞች ትምህርት ሰጠ። ሶስተኛና መጨረሻ የትምህርታችን መጨረሻ ወታደሮች መጡ ነው የሚለው። ጭፍራ ይላቸዋል መጽሐፍ ቅዱስ። ከቃሉ ጋር ናቸው እ እነማን መጡ? መጀመሪያ ባለጸጎች፣ ሁለተኛ ቀራጮች፣ ሶስተኛ እነማን መጡ? ጭፍራዎች መጡ ይላል። ጭፍራ ማለት ያው ወታደር ማለት ነው። ይሄ ሐራ ሰገራት በግዕዙ በአማርኛው ጭፍራ ወታደር ማለት ነው። ወታደሮች መጡና ተሰብስበው እኛም ትምህርቱ ገብቶናል፣ ልባችን ተሰብሯል፣ ንስሐ መግባት እንዳለብን አምነናል። ነገር ግን ከዚህ ተጓዳኝ ልንሰራ የሚገባው ለእኛስ መንፈሳዊ ስራ ምን እንስራ አሉ። ወታደሮችም ጠየቁ። ሲጠይቁ ለእነሱ ደግሞ ምን አላቸው መሰላችሁ? በሐሰት እንዳትመሰክሩ። እየሰማችሁኝ ነው እ ወታደሮች ካላችሁ በሐሰት ምን እንዳትሉ እንዳትመሰክሩ፣ ሐሰተኛ ምስክርም እንዳትቀበሉ። እስኪ በሉ በሐሰት በሉ እስኪ እንዳትመሰክሩ፣ ሐሰተኛ ምስክር እንዳትቀበሉ። ሶስተኛው በማንም ላይ በሉ እስኪ ግፍ እንዳትሰሩ። ዮሐንስ ለወታደሮች ያስተማረው ትምህርት ነው። ወንጌል ላይ ተጽፎ ያለ ሉቃስ 3 ቁጥር 10 ጀምሮ ስታነቡ በዝርዝር ለሁሉም ተሰብኳል። ስለዚህ እናንተ እኛ ጉልበት አለን፣ እኛ መሳሪያ አለን፣ እኛ ስልጣን አለን ብላችሁ በማንም ላይ ግፍ አትስሩ አለ። መሳሪያውም ያልፋል፣ አንተም እጅ እግርህ ታስሮ ቅድመ እግዚአብሔር ትደርሳለህ። ወደ መቃብር መውረድ አለ፣ መፍረስ መበስበስ አለ። መሳሪያው በእግዚአብሔር ፊት ስትቆም የምትይዘው መሳሪያ የለም፣ እርቃንህን ትቆማለህ። ፍርድ አለ። ከፍርድ አልፎ ደግሞ እሳተ ገሃነም አለ። መንሽ በእጁ ያዘ አለ አለ። መንሽ የእግዚአብሔር ስልጣን ነው። ገለባውና ስንዴው ይለያል አለ። ስንዴው ወደ ጎተራ ወደ መንግስተ ሰማያት ይገባል። እንደገና ደግሞ ያ ደግሞ ገለባ የተባለው ደግሞ በማይጠፋ እሳት ይቃጠላል አለ። ያን ጊዜ ስልጣን አይሰራም በሰማይ። ስልጣን የማን ብቻ ነው? ክብር ለእግዚአብሔር ይሁን። የእግዚአብሔር ብቻ ነው ስልጣን በዚህ። ከዚያ በሰፈር በመንደር በጎጥ በሸለቆ በቋንቋ አይገባም ወደ እግዚአብሔር መንግስት። የሚዛባ ፍርድ የለም። እወው አልቦ አልቦ ነው መጽሐፍ የሚለው። እውነቱን እውነት ሐሰቱን ሐሰት ተብሎ ይገባል ወደ እግዚአብሔር መንግስት። ስለዚህ በምድር ላይ ያለ ስልጣን ያለው ይሁን ማንም በየደረጃው እግዚአብሔርን ፈርቶ የሚገባውን ነገር ድርሻውን ሰርቶ ሰውንም እግዚአብሔርንም የሚያስደስት ስራ መስራት ከማን ይጠበቃል? ከሁላችን ይጠበቃል ማለት ነው። ምን እናድርግ አሉ ሁሉም ሶስቱም አካላት። እኛ ዛሬ ምን እናድርግ? አገር እየታወከ ዓለም እየታወከ ነው። ቤተ ክርስቲያን እየታወከች ነው። በዚህ በሁከት ዓለም ውስጥ ነው ያለነው። ገዳይ ተገዳይ በዝቷል። ስደተኛው በዝቷል። አልቃሹ በዝቷል። ምን እናድርግ ነው? ምን እናድርግ? ለዚህ ሁሉ መፍትሄው ምንድነው ከተባለ በዮሐንስ አስተምሮ መሰረት የእግዚአብሔር መንግስት ቀርባለችና አምናችሁ ምን በሉ። ሁላችንም ንስሐ ገብተን ስጋ ወደሙን ተቀብለን መንግስቱ እንድንወርስ እግዚአብሔር ይፍቀድልን። የእናታችን አማላጅነት የቅዱሳን ጸሎት አይለየን። ይቆየን።
በሚገባ የዕለቱን ትምህርት ያስተማሩን ሊቀ ሊቃውንት ዮሴፍ ደሳለኝ ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን። የጠቅላይ ቤተ ክህነት የሊቃውንት ጉባኤ አባል ናቸው። እንግዲህ ጥልቅ እውቀት ያላቸው ቤተ ክርስቲያን አለኝ ከምትሏቸው ሊቃውንት መካከል አንዱ የሆኑ መምህራችን ናቸው። እግዚአብሔር አምላካችን እንግዲህ ዮሐንስን እንዴት መረዳት መመልከት እንደምንችል ከእግዚአብሔር ጋር በንስሐ ሕይወት እንዴት መኖር እንዳለብን ጭምር በሚገባን በምንረዳው ቋንቋ አስተምረውናል። እግዚአብሔር አምላካችን እድሜ ከጤና ጋር እግዚአብሔር ያድልልን። እኛም በተማርነው ትምህርት ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። ያስተማረን የመከረን፣ የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። እግዚአብሔርን ከፍ ባለ ድምፅ አመስግኑት። ስላስተማረን፣ ስለመከረን፣ ስለገሰጸን ደግሞም ከዓለም ለይቶ በቅድስናው ስፍራ በበረከት እንድንባረክ እንድንሰበሰብ አድርጎ የባረከን እግዚአብሔር ነውና በእውነት ክብርና ምስጋና ይገባዋል። እግዚአብሔር ስሙ የተመሰገነ ይሁን። ቅድም እዚህ የምናያቸው አራት ተለጣፊ ሲል መብራቶች እዚህ ያለውን አውደ ምሕረቱ ላይ ለወንጌል አገልግሎት አልተመቹም፣ ለጊዜው ተብለው ነው የተገጠሙት። ምናልባት ሁላችሁም በየሳሎኖቻችሁ ተንጠልጣይ ሆነው ምናልባት አንዱ ሶስትና አራት ከዛም በላይ ሊይዝ የሚችሉ ይኖራሉ። እዚህ አራት ነው ያሉት። አንዱ ላይ ብቻ ምናልባት ሶስትም አራትም ተንጠልጣይ የሆኑ በደንብ ሊያበሩ የሚችሉ መጻሕፍት በደንብ ሊያሳዩ የሚችሉ በሚል ቅድም ተናግሬ ነበር። አንድ ወልደ ማርያም የተባለ ወንድማችን እንግዲህ አንድ አምፖል ነው የሚለው እዚህ ላይ፣ እንግዲህ ሙሉን አንዷን ይቻል አንድ አምፖል በፍሬ ይቻል አላወቅኩም። ስልክ እዚህ ላይም ስላለ ደውለን እንጠይቃለን። ግን በሱ ቋንቋ የአንድ አምፖል ዋጋ እችላለሁ ነው ያለው። መሰረታዊ እንትኑ እንድትረዱት ያስፈልገው አራት ናቸው። አንዱ ላይ ተንጠልጣይ ምናልባት በየሳሎኖቻችን እኛ የምናደርጋቸው አምፖሎች አሉ። በጣም ዝርግፍ ብለው በደንብ ሊያሳዩ የሚችሉ ማለት ነው። እነሱን ተንጠልጣይ መብራቶችን አምጥተን አራቱም ስፍራ ላይ መግጠም፣ አንዱ ላይ ሶስትም አራትም አምፖሎች ሊገጠሙለት ይችላሉ። ያንን ነው እኔ ላስረዳ የፈለግኩት። እንግዲህ ወንድማችን ወልደ ማርያም የትኛውን እንደሆነ መጥተህ ትነግረናለህ። እዚህ አውደ ምሕረቱ ላይ ግን ለዚሁ ለተሳትፎ እንግዲህ እናመሰግናለን። ወልደ ማርያም እግዚአብሔር ከእድሜ ከጤና ጋር ይጠብቅልን። ሌሎቻችሁም መጥታችሁ እኛ የምንፈልገው አምጥታችሁ እንድትገጥሙት ነው እንጂ ሌላውን አንፈልግም። እግዚአብሔር ከሁላችን ጋር ይሁን። እንዘምራለን አሁን ከወንድማችን ዘማሪ ሚኪያስ ጋራ። እንግዲህ ዛሬ ይህ ታላቅ በዓል ነው። በዝማሬ እግዚአብሔርን የምናመሰግንበት ጊዜ ነው። አንድ ወንድማችን ስለት ለመልአኩ ለቅዱስ ሚካኤል ተስዬ ነበር፣ የልቦናዬን መሻት ፈጽሞልኛል ብለው አንድ ጥላ አምጥተው አመስግነዋል፣ አበርክተዋል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑላቸው። እሺ፣ አንድ እናታችን 200 ብር አስራቴ ነው ብለው አምጥተዋል። እግዚአብሔርን አመስግኑላቸው። ለትምህርት ይሰጣል የምትሏቸው ካላችሁ አስራታችሁን በኩራታችሁን በሙዳየ ምጽዋት ማስገባት ትችላላችሁ። እዚያ አውደ ምሕረቱም ላይ ለትምህርት ይጠቅማል፣ ለሃይማኖት መጽናት ይጠቅማል የምትሏቸው መልእክቶችም ካሉ መምጣት ትችላላችሁ። እግዚአብሔር ከሁላችን ጋር ይሁን። መጽሐፉ ጸሎተ ቅዳሴ የሕዝብ ተሰጥኦ የሚለው የብፁዕ አቡነ ኤልያስ መጽሐፍ ምናልባት ጠዋት የተወሰኑ መጽሐፍቶች የተሸጡ ነበር። እዚህ ከ50 ከ100 ያልበለጡ ፍሬ እዚህ ፊት ለፊት ላይ ይታዩኛል። መታችሁ መውሰድ ትችላላችሁ። እጅግ ጠቃሚ ናቸው። 200 ብር ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ እግዚአብሔርን ከዘማሪ ሚኪያስ ጋር እንዘምራለን። እግዚአብሔር የተመሰገነ ይሁን።
እንደምን አመሻችሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እልል እያለን እያጨበጨብን አብረን እግዚአብሔርን እናመሰግናለን።
አመስግኑት እግዚአብሔርን። ለዘማሪ ዲያቆን ሚክያስ ዝማሬ መላእክትን ያሰማልን። አምላካችን እግዚአብሔር በዕድሜ በጤና ይጠብቅልን። እንግዲህ ደግሞ የመጨረሻውን ከካቴድራሉ የፍሬ ሃይማኖት ሰንበት ትምህርት ቤት ዘማሪያን ጋራ ያሬዳዊ ወረብ ዘምረን አመስግነን በጸሎት አጠናቀን በሰላም ግቡ ብለን የጉባኤያችንን ፍጻሜ አብስረን በሰላም ግቡ እንላለን። ከዛ በፊት አንድ ሁለት ሶስት ስዕለቶችን እናገርና ወደ እነሱ እንሄዳለን። እስከዛ እነሱ ይዘጋጁ። አንድ እህታችን አባቴ በካንሰር በሽታ ታሞ ነበር። በጣም የኩላሊት ካንሰር ተብሎ በጣም ተጨንቀን መላ ቤተሰቦቻችን በሙሉ ጭንቀት ውስጥ ነበረ ያለነው። ነገር ግን እዚህ መጥቼ ለመልአኩ ለቅዱስ ሚካኤል ነገርኩት። እባክህ ለሕክምና ወደ ሀገር አሜሪካ ይሄዳል፣ አንተ ተከተለው አባቴን በዚያ ሀገር አንተ ፈውሰው፣ ለዶክተሮች ጥበብ ግለጥ ብዬ ለምኜ ነገርኩት። እንግዲህ በዚያ ስፍራ ላይ ሄዶ ሲመረመር ግን ከካንሰር ነፃ ነህ ተብለዋልና አመስግኑልኝ ብለው አንድ ጥላ አምጥተዋል። አመስግኑላቸው። እግዚአብሔር የተመሰገነ ይሁን። አንድ ወንድማችንም ካለ ጊዜው ባለቤቴ ነፍሰ ጡር ነበረች። ያለ ጊዜው መጣና ባለቤቴን አስጨነቀብኝ። እኔም በጣም ደነገጥኩ፣ ሰጋው። ባለቤቴን ላጣት እችላለሁ ብዬ በጣም ከመፍራቴ የተነሳ መጥቼ ለመልአኩ ነገርኩት። እባክህ ትዳር አጋሬ ነች፣ እሷን አትርፍልኝ ብዬ ለመንኩት። መልአኩም የነገርኩትን ቃል ሰምቶኝ እነሆ በደስታ ደስ በሚል ሁኔታ እሷም ድናልኛለች ብለው ለክብሩ መግለጫ ብለው 10,000 ብር አምጥተው አስገብተዋል። አመስግኑላቸው። እግዚአብሔር የተመሰገነ ይሁን። አንድ ወንድማችንም ለስራ አልነበረኝም፣ እባክህ ስራ ስጠኝ ብዬ ለመንኩት፣ ስራ ሰጥቶኛል ብሎ እንደዚሁ 2,000 ብር አምጥተዋል። እግዚአብሔርን አመስግኑላቸው። ክብርና ምስጋና ለስሙ ይሁን። የሁላችንም የልቦናችንን መሻት ጎደለን የምንለውን ነገር ሁሉ እግዚአብሔር ይሙላልን። እግዚአብሔር ከሁላችን ጋር ይሁን። ቅድም ወልደ ማርያም ያልኩት የዚህ የመብራቱን እኔ አንድ አምፖል መስሎት ነበር። እሱ ግን ሙሉውን ሌሎች ሶስት ሰዎች ካሉ እኔ ብቻዬን አንዱ የሚያስፈልገውን እስከ አክሰሰሪው ማለት ነው እኔ እችላለሁ። ሌሎች ሰዎች ካሉ ደግሞ ከነሱ ሶስት ሰዎች ጋር ሆነን አራት ሆነን ተመሳሳዩን አምፖል እዚህ ላይ ገጥመን እግዚአብሔር እንዲከብር እናደርጋለን ብሏል። ሶስት ሰዎች ካላችሁ መታችሁ በስልክ እናንተን እናገናኝና ራሳችሁ ሄዳችሁ ገዝታችሁ በባለሙያ አምጥታችሁ ታስገጥሙታላችሁ። አንድ ሰው ግን እኔ ብቻዬን ተንጠልጣዩን እችላለሁ ብሏል የቅድም ወንድማችን። እንግዲህ እግዚአብሔር ይርዳው። ሶስት ሰዎችን መጣችሁ ይህንን ብንሰራ እግዚአብሔር የበረከት ሰዎች ያደርገናልና ቤታችን በምን ያህል ልክ እንዳማረ እናውቃለን። የቃል ኪዳኑ ታቦት የሚከብርበት የአውደ ምሕረቱ ላይ ደግሞ እጅግ ያማረው ከቤታችን የተለየው ዕንቁ ነገር ሁሉ ለእግዚአብሔር ቤትም ያስፈልገዋልና ምናልባት ሶስት ሰዎች መታችሁ አራት ሆናችሁ ራሳችሁ ሄዳችሁ ገዝታችሁ መታችሁ ትገጥሙታላችሁ። በባለሙያ ሶስት ሰዎችን እንፈልጋለን። እግዚአብሔር ከሁላችን ጋር ይሁን።
ወከሲቶ
ቀስ ብለህ አንሳኝ በኋላ ስገባ።
ወእስምዮ ለባዕዳን ሩይ ወእስምዮ ለባዕዳን ሩይ ወእስምዮ ለባዕዳን ሩይ ወእስምዮ ለባዕዳን ሩይ ለባዕዳን ሩይ ለባዕዳን ሩይ ለባዕዳን ሩይ ለባዕዳን ሩይ ወእስምዮ ለባዕዳን ሩይ ወእስምዮ ለባዕዳን ሩይ ለባዕዳን ሩይ ወእስምዮ ለባዕዳን ሩይ ለባዕዳን ሩይ ለባዕዳን ሩይ ለባዕዳን ሩይ ለባዕዳን ሩይ ወእስምዮ ለባዕዳን ሩይ ወእስምዮ ለባዕዳን ሩይ ወባዕዳን ሩይ ወእስምዮ ለባዕዳን ሩይ ለባዕዳን ሩይ ለባዕዳን ሩይ ለባዕዳን ሩይ ወእስምዮ ለባዕዳን ሩይ ወእስምዮ ለባዕዳን ሩይ ወእስምዮ ለባዕዳን ሩይ ወእስምዮ ለባዕዳን።
ወስብሐት ለእግዚአብሔር። ለካቴድራሉ ፍሬ ሃይማኖት።